ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው የአፌ መፍቻ፣ የማትቀየር አንተ ብቻ። ባንገቴ ዙሪያ ምሸርበው፣ ስቆም ስቀመጥ የማለየው፣ ጌጤ ነህ አንተ ማህተቤ፣ ተረታሁልህ እኔ እስከ ልቤ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው የአፌ መፍቻ፣ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው የአፌ መፍቻ፣ የማትቀየር አንተ ብቻ።
ኣሜን። ኣሜን፣ ኣሜን። ሃሌሉያ።
ጸጸተኝ ዛሬ ያኛው ወራት፣ አንተን ሳላውቅ የኖርኩበት። ፍቅር ነህ ለካ ማር ወለላ፣ ምን ሕይወት አለኝ ካንተ ሌላ? ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው የአፌ መፍቻ፣ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው የአፌ መፍቻ፣ የማትቀየር አንተ ብቻ።
ሃሌሉያ።
ለእግሮቼ መብራት የምለው፣ በልቤ መዝገብ ምሸከመው፣ ውበት ድምቀቴ ሀብቴ የምለው፣ ፍቅርህ እኮ ነው የማልጠግበው። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው የአፌ መፍቻ፣ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው የአፌ መፍቻ፣ የማትቀየር አንተ ብቻ።
ኣሜን።
ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው የአፌ መፍቻ፣ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው የአፌ መፍቻ፣ የማትቀየር አንተ ብቻ።
ኣሜን። ሃሌሉያ።
ልበልሽ ሽልማቴ፣ ቤቴም ያንተ ነው ሰውነቴ፣ ደለደልክልኝ ያንን ጋራ፣ እንዳልሞት አድርገህ እንዳልፈራ። ያላንተ ለኔ ማንም የለኝ። ጌታ ስቆም ስቀመጥ የማለየው ጌጤ ነህ አንተ ማህተቤ፣ ተረታሁልህ እስከ ልቤ፣ ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ።
ሰላም ሰላም ቅዱሳን፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? እግዚአብሔር አምላክ መልካም ነው። ጌታ ደግሞ ይህንን ቀን ይህንን እድል ሰጥቶናል። ዛሬ ደግሞ የሁለተኛውን ክፍል ከፓስተር ውብሸት ሁማሶ ጋር ሁለተኛ ክፍል ፕሮግራሜን ይዤ ቀርቤያለሁኝ። እንግዲህ ጌታ እንደረዳን መጠን ጥቂት ስለ ግል ሕይወቱና እንዲሁም ደግሞ በክርስቲያን ሕይወት ውስጥ ጠላት ሊገባ ይችላል ወይ? ብዙ አነጋጋሪ ነገር ስለሆነ ብዙ ሰውም ስለሚጠይቅ ይህንን ነገር በዚህ ሀሳብ ዙሪያ እንደ እግዚአብሔር ቃል እንነጋገራለን ከሱ ጋራ። ያው ሰዓታችን እየደረሰ ነው። እግዚአብሔር አምላክ ይባርካችሁ። Share አድርጉ ሰዎች እንዲጠቀሙ። ተባረኩ። ቆይታችንን እግዚአብሔር አምላክ ይባርካል።
ጸጸተኝ ዛሬ ያኛው ወራት አንተን ሳላውቅ የኖርኩበት፣ ፍቅር ለካ ወለላ፣ ምን ሕይወት አለኝ
ካንተ ሌላ? ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ አሜን።
የማትለወጥ
አንተ ብቻ፣
ያላንተ ለኔ
ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣
የማትቀየር
አንተ ብቻ።
ለእግሮቼ መብራት የምለው፣ በልቤ መዝገብ ምሸከመው፣ ውበት ድምቀቴ ሀብቴ የምለው፣ ፍቅርህ እኮ ነው የማልለው፣ ያላንተ ለኔ ማንም የለኝ።
ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ። ፓስተር እያየሁኝ ነው፣ እያየሁክ ነው።
ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ።
Add ብታደርገኝ ፓስተር confirm ማድረግ እችላለሁኝ። ካለው ሰው ጋር መጀመር እንችላለን። ቅዱሳን የምትችሉ share አድርጉ፣ ሰዎች መጠቀም እንዲችሉ፣ ገብተው መስማት እንዲችሉ። ጌታ አምላክ ደግሞ ይጠቅመናል። በወንድማችን ፓስተር ውብሸት እግዚአብሔር አምላክ ይጠቅመናል። እኔ እንደዛ ነው ማምነው። ስለዚህ ሌሎች ተጠቃሚዎች እንዲሆኑ share አድርጉ፣ ሰዎችን ጋብዙ። ፓስተር አይቼሃለሁኝ። እስቲ ወደ ካሜራው ለመምጣት ሞክርና confirm አደርጋለሁ። ሰላም ሰላም፣ ሁላችሁም ሰላም። የጌታ ቤተሰቦች እንዴት ናችሁ? የተባረካችሁ የአምላኬ ብሩካን ቅዱሳን ሁሉ ወንድሞቼ እህቶቼ እንዴት ናችሁ? የጌታ ሰላም ይብዛላችሁ። ጌታ ረድቶን ፓስተር ካለው schedule ላይ እንግዲህ ይህንን ጊዜ ሰጥቶኝ ዛሬ ላይ እንደገና ሁለተኛውን ክፍል ይዘን እንድንመጣ ረድቶኛል። ጌታ ይባረክ ስለ ሁሉ። እግዚአብሔር ለዘመናችን የሚሆን ነገርን ይሰጠናል። ጌታ ዝም ብሎ ስለማያገናኘን ማለት ነው። ጌታ መልካም ነው። ጌታ መልካም ነው ወገኖቼ። ስለዚህ I know እኔ ጋ ትንሽ ማለዳ ነው፣ ግን ሌሎቻችሁ ሰዎችን ጋብዙ፣ ቀጥታ ፕሮግራሙን መከታተል እንዲችሉ ማለት ነው። አሜን። Adding እያደረገ ነው ፓስተር አድኖ እንግዲህ። Adding ይላል። እስቲ እንደገና ወይ ላክልኝ። ምን ሆኖ ነው? Okay, adding እያደረገ ነው አሁን። አዎ፣ እንዴት አደርክ ፓስተር?
እግዚአብሔር ይመስገን። እንዴት አደርሽ? ረቂቅ? ሁሉ መልካም፣
እግዚአብሔር ይመስገን። አንተ ጋርስ ሁሉ ደህና?
ሁሉ መልካም፣ እግዚአብሔር ይመስገን።
Okay፣ እኔ እንግዲህ አር ነው ምናልባት ወይ ሰዎች ብዙዎቹ ኦንላይን ላይ ይኖራሉ።
እግዚአብሔር ጸጋ አለ።
ይሄ ሰዓት በእርግጥ ጥሩ ሰዓት አይደለም፣ ብዙ ሰው አልገባም፣ ግን ያው ቪዲዮውን ያገኙታል ብዬ አስባለሁኝ። ቅዱሳን ለሰዎች share አድርጉ። እንዴት ነው ህይወት፣ አገልግሎት?
መልካም ነው። ያው ድምፄ እንደዚህ ተዘግቷል። ትላንትና እና ትላንት ወዲያ በጣም ያለ እረፍት ሳገለግል ነበር ቀኑን ሙሉ።
Okay.
የእግዚአብሔር ጸጋ ረድቶኝ ትላንትም ትላንት ወዲያ all day ብዙ ሰዎች ጌታ መልካም እያደረገላቸው እና ዛሬ ነው ያረፍኩት።
አሜን።
ዛሬ ትንሽ አርፌያለሁ።
አሁን ዛሬም አላረፍክም፣ ይሆን ይዤሃለሁ።
ይሁን ለመልካም ነው። እግዚአብሔር ይመስገን።
Yeah፣ እግዚአብሔር ይመስገን። መጀመሪያ ጌታ ይባርክልህ እወዳለሁ። በእውነት በዚህ ከተጣበበ ጊዜህና ሰዓትህ ፈቃደኛ ሆነ እንዲህ በአጭር ጊዜ ሁለተኛውን ፕሮግራም እንድናደርግ ስለፈቀድክ ተባረክ።
You welcome, you welcome ረቂ።
Okay፣ ቅዱሳን ተባረኩ። ሁላችሁም በ line ላይ ሆናችሁ የምትመለከቱን እንኳን ደህና መጣችሁ፣ እንኳን ደህና ገባችሁ። ደግሞ ጌታ ዛሬም ጌታ በሰጠን በፓስተር ውብሸት ይጠቅመናል። ጥቂት ስለ ህይወቱ፣ ስለ ግል ህይወቱ እንነጋገራለን። ከዛ በኋላ ደግሞ እንደ እግዚአብሔር ቃል በክርስቲያን ህይወት ውስጥ ሰይጣን ሊገባ ይችላል ወይ በሚል ርዕስ፣ ምክንያቱም confusion ስላለ አንዳንድ ሰው እንደወደደ እየኖረ አይ ሰይጣን ሊገባብኝ አይችልም፣ ከውጭ ሆኖ ሊዋጋ ነው እንጂ የሚችለው ይላል። አንዳንድ ሰው ደግሞ አይ አይደለም፣ ሰይጣን ውስጥ ገብቶ ከዳንን ከተጠመቅን በኋላ ብዙ የሚያስደነግጡን የምሰማቸው እንዲሁም በፊት ላይ ያየኋቸው ነገሮች አሉ። ሰይጣን ሲያገለግሉ ጮሆ ሲወጣ አይቻለሁ። እዛ ጋር ደግሞ አንዳንድ ሰው ቀድሞ ስላለቀቀ ነው የሚል አመለካከት ያላቸው አለ። እስቲ እንግዲህ ከአገልግሎቱ ልምድና እንዲሁም ደግሞ ከእግዚአብሔር ቃል አንጻር ይሄንን ይነግረናል ፓስተር ብዬ አምናለሁኝ። እስቲ እንጸልይና እንጀምር። ፓስተር ትጸልይልን?
እሺ። ልዑል እግዚአብሔር ሆይ፣ ይህ ፕሮግራም መንፈሳዊ ፕሮግራም አንተ የምትከብርበት፣ ሰዎች የሚጽናኑበት፣ የምንማርበት የዚህ ፕሮግራም ባለቤት አንተ ነህ።
አሜን።
ጌታ ሆይ፣ ከዓለማዊ ፕሮግራም የሚለየው አንተን በመፍራት እንደ ቃልህ በመንፈስ ምሪት የምናደርግ ስለሆነ ነው። ጌታ ሆይ፣ በዚህ ፕሮግራም ሁላችን እንድትጠቅመን፣ እንድትመክረን፣ እንድታስተምረን፣ እንድታንጸን በኢየሱስ ክርስቶስ ስም የዲያብሎስን ስውር ምክር ደግሞ እንድታፈርስበት ልጆችን ደግሞ ጸጋ እንድትጨምርልን ሁሉን ለአንተ አሳልፈን ሰጠን።
አሜን።
በዚህ አገልግሎት በሚሰሙት ሁሉ ላይ መንፈስ ያገኛቸው፣ ጸጋ ያገኛቸው።
አሜን። አሜን።
ጌታ ሆይ፣ በምንናገረው በምናረገው ነገር ሁሉ ልጅን ኢየሱስ ክርስቶስን ብቻ እንድናሳይ እንድትረዳን እንጸልያለሁ።
አሜን።
በኢየሱስ ስም አሜን።
አሜን። አሜን። ጌታ ይባርክ።
አሜን።
ባለፈው ጊዜ ባደረግነው ፕሮግራም አብዛኛውን የግል ህይወትን የሚመለከት ነገሮችን ነግረህናል። እንግዲህ ሁለት ነገር አለ። አንዳንዱን አንዳንድ ተመልካቾች በጣም ባበክሮ ጥያቄ የሚጠይቁት ነገር ሆነ። እንደገና ሁለተኛው ደግሞ ሁለተኛውም አንድ አይነት ነው፣ ጥያቄዎች አሉ። አንድ ነገር አምናለሁ ለተመልካቾቼ መንገር የምፈልገው፣ አንዳንድ ጊዜ የሰው የግል ህይወቱ በእውነት የሚያልፍበት የግል ህይወት፣ እኔ መረዳቴን ነው የምነግራችሁ ያለሁት፣ የሚያልፍበት የግል ህይወት አንዳንዱ ለራሱ የሚገባው አይመስለኝም። እኔ የማልፍበት የግል ህይወት አንዳንድ ጊዜ ከኔ ፍላጎት ውጪ፣ ከኔ ምኞት ውጪ፣ ከኔ እቅድ ውጪ ይሆንብኛል ይሆናል። በሁላችን ህይወት ይሄ ይሆናል። ለምን ይሄ ይሆናል አንልም። እኛ especially ክርስቲያኖች ሆነን ሳለን ለምን ይሆናል ማለት ካለብን በእግዚአብሔር ፊት ነው ያንን ጥያቄ የምንጠይቀው። ራሳችንን ነው የምንመረምርበት በነገሩ። ግን አንድ ነገር እኔና ፓስተር ተነጋግረን ወደ ውሳኔ የመጣ ነው ምንድን ነው፣ መቼም ሁሉንም ማወቅ አልተፈቀደልንም። እንግዲህ እኛ ስለ ግል ህይወታችን ሁሉን ልናቅ ካልቻለን፣ ነገር ለምን እንደሚበላሽብን ካልገባን፣ ለምን ነገሮች እንደማይሆኑ ያንን ያህል ካልገባን፣ እኔ ስለ ግለሰብም ህይወት ያንን ያህል ጠልቀን ውስጥ ድረስ መሄዱ እኔ የምሰራው ነገር እዛ ውስጥ ከሌለኝ ብዙ ማወቁን አልፈልገውም። ግን የተነጋገርነው እዚህ ጋር ግልጽ ለማድረግ ነው አሁን እየነገርኳችሁ ያለሁት። ምክንያቱም በሰው አገልግሎት ልንቸገር አይገባንም ብዬ ስለማመን፣ አንዳንድ ጊዜም ጠላት የጸጋ ተካፋዮች እንዳንሆን እንዳያረገንም እፈራለሁና መጠንቀቁ ጥሩ ነው። እኔ የራሴን ህይወት የምጠብቅበትን መንገድ ነው share እያረኳችሁ ያለሁት። እና ፓስተር ስለ ትዳሩ ጥቂት ይነግረናል። የሚነግረን ነገር ግን ማወቅ ያለብንን ሊሆን ይችላል። ምክንያቱም ሁሉ ደረጃ አለው። የቅርብ ሰዎች አሉ፣ እንደገና ደግሞ ትንሽ ራቅ የሚሉ አሉ፣ ደግሞ እንደዚህ ሚዲያ አለ እና ማወቅ የተገባንን ያህል ይነግረናል። እንዲሁም ደግሞ ስላለበት አገልግሎት፣ ባለበት ከተማ በምን ቤተ ክርስቲያን ውስጥ እንደሚያገለግል፣ በምን አካሄድ ውስጥ እንዳለ፣ ጥቂት ደግሞ ወደፊት እየሄደበት ያለውን አገልግሎቱን እሱን share ያደርገናል። እና መጀመሪያ ፓስተር እግዚአብሔር አምላክ ይባርክ። ስለዚህ ይህንን ነገር ፊት ለፊት ለምታገለግለው ህዝብ፣ እየወደድከው ለምታገለግለው ህዝብ፣ እንዲሁም ደግሞ ለሚወድ ህዝብ ጥያቄ የሚሆንበትን ነገር ጥቂት የተገባውን ያህል ልትመልስ ፈቃደኛ ስለሆንክ በጣም ነው የማመሰግነው። ምክንያቱም የዛሬው ፕሮግራማችን በዚህ በሁለተኛው ወይም በሶስተኛው ጥያቄ ወይም ደግሞ በክርስቲያን ህይወት ከዳነ በኋላ አጋንንት ወደ ህይወት ይገባል በሚለው ሀሳብ ልንገናኝ እንጂ ዳግም ስለ ህይወት ልናወራ አልነበረም። ግን የተመልካቾችን ጥያቄ በመያዝ አንተም ደግሞ ጥያቄውንም የኔንም የህዝቡንም በማክበር ስለሆነ ወደዚህ የመጣው እግዚአብሔር አምላክ ዘመንህን ይባርከው። እስቲ ማወቅ የተገባንን ነገር ልትነግረን ከቻልክ፣ አንዳንዶች ባለፈው ስለ ቤተሰቡ ጠይቂው፣ ስለ ትዳሩ ጠይቂው፣ ችግር አለ፣ የተለያየ ፈቶ ነው የሚያገለግለው። እንግዲህ አልተለመደም በባህላችን ይሄ። የትኛውም አባት ከአሁን በፊት ሚስቴን የፈታሁት ለዚህ ነው ተከድኖ ነው እያገለገሉ ያሉት። ብዙዎች እናውቃቸዋለን። አባቶች ሆነው ከኛ በጣም ቀድመው ማለት ነው መንገድን ያሳዩን፣ ነገር ግን በዚህ ህይወት ውስጥ ያለፉ። ምክንያቱም ባህል አለ፣ culture አለ፣ የተለያየ ነገር አለ። ነገሩን ከድነ ነው እንድንሄድ የሚያስኬደው። አሁንም ቅዱሳን መጽሐፍ ቅዱስ ፍቺን ይቃወማል። በዚህ አካሄድ ፍቺን አናጸናም፣ እያጸናንም አይደለም። ምንም አይነት መንገዳገድ የለንም በዚህ ላይ። መጽሐፍ ቅዱስ ኃጢአት ነው ከሚለው ጋር ኃጢአት ነው ብለን ነው የምንቆመው። መጽሐፍ ቅዱስ ደግሞ ይሄ እውነት ነው ከሚለውም ጋር እውነት ነው ብለን ነው የምንቆመው። እና ትንሽ ልባችሁ ከብዶ እንዳትሄዱ ወይም ደግሞ እንዳንለያይ በሚል መንፈስ ነውና እስቲ ፓስተር ስለ ትዳር ስንት ልጆች እንዳሉ በምን ሁኔታ ላይ እንዳለ ንገረን።
በመጀመሪያ ድጋሚ ማለት የምፈልገው ይህን እድል ስለሰጠሽኝ በጣም በደስታ ደስ እያለኝ ነው በምስጋና ነው የምቀበለው። አንቺንም ጌታ ይባርክሽ። ሁለተኛ በእንደዚህ አይነት ጥያቄ ለ public ለህዝብ እንዲህ አይነት ነገር በመናገሬ እንደ ሰው ይከብዳል። ማለት እኔ real talker ነኝ ማለት እንትን አልወድምና ስለዚህ አንዳንድ ቃላቶችን ይቅርታ በትዕግስት ስሙኝ። እሺ፣ real talker ነኝ ማለት መሸፋፈን አልወድም። ለምን? በእግዚአብሔር ፊት እርቃናችንን ነው የምንቆመው።
ልክ ነው።
በሰው ፊት ጻድቅ ልንመስል እንችላለን። ገባችሁ? ሌላው ደግሞ እንደ አገልጋይ ለህዝቡ ምሳሌ ነው መሆን ያለብን ብዬ ከራሴ ጭምር አምናለሁ። አገልግሎታችንን ከመስበኩ ከመጸለዩ ባለፈ በተቻለ መጠን እግዚአብሔር በረዳን መጠን እኛም በቻልነው መጠን ምሳሌ መሆን ስላለብን እንዲህ አይነት ፊት ለፊት ማውራትን በደስታ የምቀበለው ለዛ ነው። ለህዝቡ በአገልግሎትም በኑሮ ምሳሌ መሆን ስላለብን ማለት ነው። ሶስተኛ ደግሞ ሰዎች አንዳንዴ በአገልጋዮች ህይወት ውስጥ የሚያዩትን ነገር የሚያዩበት መነጽር መስተካከል አለበት። ለወደፊት በሚኖረኝ አገልግሎት በጣም ጊዜ ወስጄ መናገር ከማስበው አንዱ ነው። Maybe እኔ ስላለፍኩበትም ሊሆን ይችላል ብዬ አስባለሁ። እግዚአብሔርም በዚህ አቅጣጫ ዓይንን አብርቶታል። ከዚህ ሶስት ተነሳ ግልጽ ማድረግ እፈልጋለሁ። በመጀመሪያ ከዚህ ልጀምር። ቅዱሳን ወንድሞችና እህቶች፣ እንደ አገልጋይም ልንገራችሁ። አገልጋይ ማለት እንደናንተ ሰው፣ ለወደፊትም ስለማስተምር በተለያየ መንገድ እናገረዋለሁ። ይሄንን አገልጋይ ማለት እንደናንተ የሚደክም፣ የሚበረታ፣ የሚጸልይ፣ የሚያዝን፣ የሚያለቅስ፣ እንደናንተ የሚያበላሽ፣ የሚያስተካክል፣ እንደ ማንኛውም ሰው የእግዚአብሔር ጸጋ ብቻ ረድቶት ቆሞ የሚያገለግል ነው አገልጋይ። የአገልጋይን humanity ነት አንርሳ። የእግዚአብሔር ሰው የሚለው ትርጉሙ ራሱ የእግዚአብሔር ሰው፣ እግዚአብሔር ሲደመር ሰው ነን እኛ እንጂ እግዚአብሔር አይደለንም። We have to know this። እግዚአብሔር ሲደመር ሰው እንጂ ወይ ማንም ሰባኪ በሉ፣ ፓስተር በሉ፣ ዘማሪ በሉ፣ ነብይ በሉ፣ የብዙ ሰዎች misconception የሚመስለኝ ይሄ ነው። ለዚህ ነው ምዕመኑ መካከል ስንት አይነት ለምሳሌ እኔ እንደ ፓስተር በማገለግልበት ጉባኤ የስንት ባሎች የስንት ሚስቶች ጉድ አውቃለሁ። ግን አውጥተን እንደዚህ ሚዲያ ላይ አውሩ ብለናቸው እናውቃለን? አናውቅ። ለምን? Public figure ስላልሆኑ። እኛ ግን public figure ስለሆነ የግድ የእኛ ነገር clear መሆን ስላለበት ነው እንጂ ይሄ በአገልጋይ ላይ አዲስ ነገር አይደለም። በሌላ አንጻር ንግግሮችን ሳትጨርሱ comment ባትሰጡ ደስ ይለኛል። ለነገሩ ለእኔ እዚህ ጋር comment አይታየኝም፣ ግን ከጨረሳችሁ በኋላ ያልገባችሁም ነገር ካለ ተናገሩ ወይም ጠይቁ ወይም ማንኛው ሀሳባችሁን በግልጽነት ግለጹ። ግን ንግግሩን ጀምሬ ሳልጨርስ ሀሳቤን ስለማታገኙት በሱ እንድትታገሱኝ ጠይቃችኋል። ስለዚህ የመጀመሪያ የእግዚአብሔር ሰው ማለት እግዚአብሔር ሲደመር ሰው ነው። እንደ ማንም ሰው የሚያገባ፣ እንደ ማንም ሰው የሚጣላ፣ እንደ ማንም ሰው የሚታረቅ፣ እንደ ማንም ሰው የሚወድቅ፣ የሚነሳ፣ መጸለይ የሚያቅተው መጸለይ የሚችል። ይሄን የምለው ለእኔ ብቻ ሳይሆን ከዚህም በኋላ ለሚነሳው ትውልድ ይሄንን ማስተማር አለ። እስከ ዛሬ ያለው ትውልድ አላስተማረው፣ አልተናገረውም። ስለዚህም ነው አዲሱ ትውልድ ላይ እንደ እንትን የሚሆንበት። ሌላ ደግሞ ጥፋቶችን ሸፋፍነን እያለፍን፣ ገባችሁ፣ ለሌላው መጥፎ ምሳሌ ደግሞ መሆን የለብንም። ልክ ያልሆነውን ነገር እኔ ካልኖርኩኝ እኔ አልኖርኩበትም ብዬ መናገር ነው ያለብኝ እንጂ እንደ ትክክለኛነት አጽድቄ ማለፍ አለብኝ ብዬ አላምንም። ስለዚህ የመጀመሪያው ስለ አገልጋይ ብትችሉ ይህንን ሰው ቢችል መቀበል ይችላል፣ ባይችል ምንም ማድረግ አልችልም። ግን ቢችል ማንም ሰው አሁን በትዳር ብቻ አይደለም፣ በሌላም ነገር አገልጋይ ሰው እንደሆነ ብናስብ ሌላ ነገር ሁሉ ይቀላል። ሁለተኛ ደግሞ አገልጋዮች ሰው ብንሆንም ከሌላው ይልቅ ለሌላው ምሳሌ መሆን ያለብን ሰዎች ነን። በትዳራችን ምሳሌ መሆን አለብን። በኑሯችን ምሳሌ መሆን አለብን። በልጅ አስተዳደጋችን ምሳሌ፣ በገንዘብ አጠቃቀማችን፣ በአለባበሳችን፣ በንግግራችን፣ በስራ ወዳድነታችን፣ በብዙ ነገር፣ በስነ ምግባራችን፣ በብዙ ነገር፣ በታማኝነት፣ በብዙ ነገር ምሳሌ መሆን አለብን። እሱ ውስጥ ልናስተምር ስላልሆነ ስለዚህ ይህንን ደግሞ figure አንረሳውም። አገልጋዮችም ይህንን መርሳት የለብንም እና ይህንን ማስታወስ ፈልጋለሁ። ሌላው መናገር የምፈልገው ስለ ራሴ፣ ወደ ራሴ ከመግባቴ በፊት አሁንም መናገር የምፈልገው ነገር ምንድን ነው? እባካችሁን ቅዱሳኖች፣ ሰው ሰውን ባያይ እግዚአብሔር ሰውን ያያል። ሰው ባይፈርድ እግዚአብሔር ይፈርዳል። ሰው ባይመልስ እግዚአብሔር ይመልሳል። እባካችሁን ነገሮችን ሳታጣሩ ብትችሉ ከሁለቱም አቅጣጫ ለመስማት ሞክሩ። ቅዱሳኖች፣ የሚገርማችሁ እኔ እመጣለሁ ወደ እኔ point። በዚህ የዛሬ አንድ 3 ሳምንት አካባቢ አንድ በጌታ ያልሆነ በህይወቴ surprise ያደረገኝ ልነግራችሁ ነው። በጌታ ያልሆነ ሰው ፈልግሃለሁ ብሎ ጨቅጭቆ አገኘ። እና በጣም በቃ እኔ ደግሞ ያው busy ም ስለሆንኩኝ ብዙ ላገኘው አልፈለግኩም ነበር። እሺ ብዬ አገኘሁት። የሚገርማችሁ እንዲህ የሆነ ጥያቄ ጠየቀኝ። በቃ ትልቅ ነገር ያስተማረኝ። እኔ ስለ አንተ life በጣም በ community ባለሁበት ከተማ በ community vice president ደረጃ የሰራው ሰው ነኝ። የዛሬ last year ላይ ነው በቃ ከአገልግሎቴ ከምን መጣበብ የተነሳ በፈቃዴ ጥዬ ወጥቻለሁ። አገልግሎት በጣም በዛብኝና የ Ethiopian community ባለሁበት ከተማ vice president ሆኜ አገልግያለሁ በ community ደረጃ። እና እዛው ያቀኛልና ያለኝን talent ያለኝን ልብ ያውቃል። ጠርቶ ጠየቀኝ። እና እኔ ስለ አንተ ያለን እንትን እኔ ሰውየው ጴንጤ ባልሆንም በጴንጤ ነገር ያለ ደስ ይለኛል፣ አመለካከት ደስ ግን የሆነ ነገር እንደገጠመ ሰማው። የሰማው ደግሞ ከባለቤት አንጻር ነው። ግን ከአንተ አንጻር ሳልሰማ ደግሞ መፍረድ አልፈለግኩም እና ፈቃደኛ ከሆንክ አለኝ። እና ገረመኝ። I never see one pastor፣ አንድ ፓስተር ቀርቦ ፓስተር ውብሸት እንዲህ ስለ አንተ ሰምተናል፣ ምንድን ነው? Maybe አዝነውልኝ ሊሆን ይችላል፣ አላውቅም። ግን ምን ትልቅ ትምህርት አስተዋልኩኝ። ሰውዬው ከምፈርድ ከአንተም አቅጣጫ ልስማ፣ ከዛ አቅጣጫ አለውና ከመፍረድ እንድጠበቅ ብሎ ገረመኝና ምን ልላችሁ ነው፣ ከሁሉ በላይ በእግዚአብሔር ፊት ራቁታችን ነን። ሁለተኛ ግን ነገሮችን ከሁለቱ አንጻር ከሁለቱም አፍ ሳትሰሙ ከዛም ከዚህ ሳትሰማ መናገር ለትዳር ብቻ አይደለም፣ ለሌላም ነገር፣ በትዳርም ብቻ አይደለም፣ በአገልግሎትም በምንም በጓደኞች መካከል፣ በትዳር ውስጥ፣ በአገልግሎት ውስጥ፣ በ church ውስጥ ይሄን ነው መጽሐፍ ቅዱስ የሚያስተምረን። እውነተኛ ዳኛ ነው ይላል ስለ እግዚአብሔር ሲናገር። እኛንም ደግሞ እውነት በፍርድ አታጓድሉ ይለናል። የሚገርማችሁ ከዚህ አጋጣሚ በኋላ ይሄንን ጋር መያያዝ የምፈልገው ከባለቤት ጋር በተፈጠረው ነገር mentor አለኝ፣ መንፈሳዊ mentor። ሁለተኛ ደግሞ በዚህ ጉዳይ ያስገባሁት የጋብቻ አማካሪ አለ። በዚህ አቅጣጫ ያስገባሁት የቤተ ክርስቲያን የሚታወቅ ትልቅ የእግዚአብሔር ሰው አለ። ከነዚህ ሶስት ውጪ እና ከቤተ ክርስቲያን ውጪ ስለ ሚስቴም ሆነ ስለ ትዳሬ ከሰው ጋር አውርቼም አላውቅም። ስለ ሚስቴም ሆነ ስለ ትዳሬ አላወራም። That is የኔ belief ነው እና እስከ ዛሬ ድረስም አላወራውም፣ ለወደፊትም አላወራም። ከዚህ በኋላም ዛሬም እንደሚያወራ ጠብቃችሁ ከሆነ ተሳስታችኋል። ወድጃታለሁ ያልኳትን ሚስት፣ አፍቅሬያታለሁ ብዬ ያገባኋትን ሚስት፣ ልጆች የወለደችልኝን ሚስት በአደባባይም ሆነ በግል ለሰዎች ጉድለቷንም ሆነ ድካሟን መናገር ነውር ነው። መንፈሳዊነት ብቻ ሳይሆን ነውር ነው። ትላንት አቅፌያት የተኛኋት ልጆች የወለደችልኝ ነገ ደግሞ ምን እንደሚሆን እንኳ ተመልሼ አላውቅም። I don't know what God እግዚአብሔር ምን እንደሚሰራ ወገኖች፣ እግዚአብሔር የሚሰራውን አላውቅም።
ልክ ነው።
ነገ ነገሮች ቢቀየሩስ? ምን ልላችሁ ፈልጌ ነው፣ ያን ብቻ ሳይሆን ሰው እንኳን አፍቅሮ አብሮ የኖረውን የልጆቹ እናት ነገ ደግሞ ልጆች እስካሉን ድረስ በአንድም በሌላ የምንገናኝ ነን። ልጆች እስካሉን ድረስ ወደ አፈር እስከምንገባ ድረስ አብረን የምንኖር ሰዎች ነን። ወደ አፈር እስክንገባ ድረስ are you guys ask me ሚስቴ እንዲህ በድላኛለች፣ እንዲህ በድላኛለች፣ እንዲህ በድላኛለች፣ እንዲህ እኔ አንዳንድ ሰዎች የሚጠይቁት ጥያቄ ገርም። ለሌላም ሰው ቢሆን ሚስቶችን ብትሆኑ ባሌ እንዲህ በድሎኛል እያሉ ማውራት መንፈሳዊነትም ጨዋነትም ስርዓትም አይደለም። በእውነት አይደለም። የኔ መረዳት ነው የሚገባኝ። ሰዎች የሚሉት ነገር ሊኖር ይችላል። ግን ዛሬ የምናገረው ነገር ከሚስቴ በደለችኝ፣ ባሌ በደለኝ የሚለውን ጉዳይ አይደለም። ምናልባት እሷ ከኔ የተሻለ ጥሩ ሰው ልትሆን ትችላለች። Okay እንበለው እንደዛ። በቃ በዚህ ሰዓት እንደው ደስ የሚላችሁም ካላችሁ በቃ እሷ ጥሩ ሰው ናት፣ እኔ መጥፎ ሰው ስለሆንኩ ተለያየ። So what? ምንድን ይሄም ይጠቅማል ወይ? እሱ ሳይሆን የሚያስፈልገው መሆን አልነበረበትም። እንዳይሆን ብዙ መጣር አለበት። ግን ከሰው እጅ ወጥቶ ሰው ነንና ነገሮች ቢሆኑ እንዴት አድርገን ነገሮችን አንድ ልናድርግ የሚለው ይመስለኛል ትክክለኛ ለእኔም ብቻ ሳይሆን ለሌሎችም እንደው የሚጠቅም ብዬ አስባለሁ። ሁለተኛ ስለ ወሬ እንዲስተካከል በእውነት ልንገራችሁ በእግዚአብሔር ፊት አንድ ቀን ውብሸት ብሎ ቁጭ አድርጎ ያልጠየቁኝ ሰዎች ከኋላ ስለ እኔ ፌስቡክ ላይ ለመጻፍ ይሞክራሉ፣ ለሰው መደወል ይሞክራሉ፣ ለቸርቾች መደወል ይሞክራሉ። ወገኖች ስሙኝ፣ እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ይፈርዳል።
አሜን። አሜን።
ከኔ አንድ ሰው ጠይቆኝ የሚያውቅ የለም። ከአፌ ሰማ ሚስቴ እንዲበደለች ከአንድ በኩል ወይም በመገመት ወይም በወሬም judge ማድረግ I don't think is that is ከሆነም ጥሩ ቀጥሉበት። እኔ ግን ለሌላ ሰው እኔን defend ለማድረግ አይደለም። እኛ ወደ ክርስቶስ ስንመጣ ኑ ተምረን እንዳልተማረ፣ ስብዕና እያለን ስብዕና እንደሌለው ገባችሁ አይደለ? ማንም እንዳይና ምንም መኖር ስንችል እንዳንሆን ለክርስቶስ አንድ እጃችን ተማርኳል። ከፈለገ የሚረግጠን እንዲረግጠን፣ የሚሰድበን እንዲሰድበን፣ ሚንቀን እንዲንቀን፣ ሚተቸን እንዲተቸን፣ የፈለጋችሁ ልታረጉ አንዴ ሞተናል። ውብሸት ከዚህ በኋላ እንደሌላ ሰው ጥያቄና መልስ ስድብና መልስ አልሰጥም። ለክርስቶስ ሞቻለሁ። ከዚህ በኋላ ልኖርም ልሞትም የተገባልኝ ክርስቶስ ብቻ ነው። ኢየሱስን እባርከዋለሁ። ስለዚህ ይሄንን እግዚአብሔር በእኔ ውስጥ አድርጓል። በሶስተኛ ደረጃ ያልኩት ልነግራችሁ የምፈልገው እኔና ባለቤቴ ችግር የተፈጠረብን ዛሬ አይደለም። ከ10 ዓመት በፊት ከተጋባን ጊዜ ጀምሮ ችግር ነበረብን። ያንን ችግር ለዛ ሁሉ ዓመት handle ለማድረግ እንደማንም ሰው እየጣርን እዚህ የደረስንበት ደረጃ ደርሰናል። እዚህ የደረስንበት ደረጃ እንዳንደርስ በአንድ የተፈጠረው ጉዳይ የአንድ ሳምንት ጉዳይ አይደለም። ረጅም ጊዜ የፈጀ ነው። እሷም ሆነ እኔ ብዙ ጥረናል፣ ብዙ ለፍተናል፣ ብዙ ደክመናል። ብዙ በመጨረሻ ነገሮቹ ከእጃችን ሲወጣ ሰዎችም ገብተውበታል፣ አገልጋዮች ገብተውበታል፣ ፓስተሮች፣ የቤተ ክርስቲያን ሽማግሌ የሆኑ ሰዎች ገብተውበታል፣ የሀገር ሽማግሌ የሆኑ ሰዎች ገብተውበታል። ይሄ ሁሉ ሆኖ ብዙ ምክር፣ ብዙ ጸሎት፣ የብዙ ዓመታት መታገስ፣ የብዙ ዓመት መጠበቅ ነገሩን ሊፈታው ስላልቻለ አሁን እንደ ባልና ሚስት፣ እንደ ልጆች እንዳላቸው ሰው፣ እንደ ክርስቲያንም ነገሮችን እንደዛ ከቀጠሉ ሊያመጡ የሚችሉት አደጋ እጅግ የሚጎዳ ስለሆነ ሶስት ጉዳቶች፣ አራት ጉዳቶች እንዳሉት አሰብን ሁለታችንም። አንደኛ ከሁሉ በላይ በልጆቻችን ላይ፣ የኔና የእሷ life secondary ነው። እኛ life እንኖር ልጆቻችንን ስናስበው እየሄድንበት ያለው አካሄድ አይጠቅምም። ሁለተኛ የእሷም ህይወት የኔንም ህይወት እንደዚህ መቀጠሉ አይጠቅምም። በመጨረሻ በሶስተኛ ደግሞ አገልግሎቴን፣ ራእዬን፣ ብዙ ነገሮችን ሳስብ፣ ልኖርለት ልሞትለት የተፈጠርኩበትን አጀንዳ ሳስብ ይህ አካሄድ አይጠቅምም። ስለዚህ ብዙ ዓመት ታግሼ፣ ብዙ ዓመት ጸልየን፣ ብዙ ዓመት ተመካክረን፣ ብዙ ሰው ገብቶ በእግዚአብሔር ፊት finalize እንኳ ይሄን ወደ መጨረሻ ውሳኔ ስንመጣ በጾምና በጸሎት በእግዚአብሔር ፊት ለ3 ወር ከምንም ነገር ጠፍቼ በእግዚአብሔር ፊት ጸልዬ ጾሜ እግዚአብሔርን ሰምቼ ከቃሉ አንጻር አይቼ ይሄ ነገር ለእሷም ለልጆቼም ለእኔም ለተቀበልኩት የወንጌል አደራም አደጋ እንዳለው ሲገባኝ በእግዚአብሔር ቃል ውስጥ አይቼው መንፈስ ቅዱስንም ለመስማት ሞክሬ ከኔም ይልቅ ደግሞ በመንፈሳዊ ህይወት mentor አለኝ ብያችኋለሁ። Mentor ኤ ጋር ቀርቤ ችግሬን ሁሉ አዋይቼ እንደገናም ደግሞ በጋብቻ ኢየሱስ ክርስቶስ ጌታ እነ ደሞዝንም የሚያክሉ የእግዚአብሔር ሰዎች የጋብቻ አማካሪዎችም በተወሰነ ብዙም ጠልቀን ባይሆን በተወሰነ ለማውራት ሞክሬያለሁ። እነሱም ድረስ ሄጄ ነገሮቹ more እንደማይሄዱ ሳውቅ I come to this decision። ተነጋግረን እሷም እኔም ተደባድበን አይደለም፣ ሌላ አምባጓሮ ተፈጥሮ አይደለም። ተነጋግረን ሁለታችንም ነገሩ end መሆን እንዳለበት ስናውቅ ወደ መንግስት ደረጃ ሄዶ እንደ አሜሪካ ውስጥ ነው የምኖረው፣ ኢትዮጵያ ገጠር ውስጥ እንኳ አይደለም የምኖረው። በመንግስት ደረጃ ልጆቼን መርዳት እንዳለብኝ child support የሚባል process ሄዶ አልቆ በህግ ደረጃ በየወሩ ለልጆቼ የማደርገውን እያረኩ፣ ሁለተኛ ደግሞ ከዚህም በኋላ የሚቀረውን የፍቺና everything process already finalize ወደሚሆንበት ቦታ መጥቶ ነው ያለው። ስለዚህ የምላችሁ ምንድን ነው፣ ልጆቼን እየረዳ ነው በህግ ደረጃ ሄዶ everything አልቆ። ሁለተኛ ደግሞ ምነግራችሁ ልጆቼን ሳምንቱን ሙሉ ትምህርት ቤት የማደርሰው የምመልሰው በዚህ ሰዓት እኔ ነኝ። በተለይ ሁለቱን ልጆቼን ጠዋት ትምህርት ቤት የማደርሰው እኔ ነኝ። ከሰዓት ትምህርት ቤት የምመልሰው እኔ ነኝ። ባልቻልኩ ቀን እሷ ነው የምትወስደው፣ እሷ ነው የምትመልሰው። በቻልኩ ቀን እኔ ነው የምወስደው፣ እኔ ነው የምመልሰው። አገልግሎት ስላለን busy ስለሆን በምችለው በተለይ ደግሞ እሁድ እሁድ ልጆቼ ከኔ ጋር ነው የሚያሳልፉት። እስካሁን ድረስ ሰንበትን ከኔ ጋር ነው የሚያሳልፉት። ምን ልላችሁ ፈልጌ ነው፣ ከውጭ የምትሰሙት ሌላ ነው፣ እውነቱ ግን ይሄ ነው። ይሄ ሁሉ እየሄድን ያለሁት በመጨረሻ ልላቸው የምፈልገው ነገር ምንድን ነው? ነገሮች ወደዚህ ደረጃ ሄደው finalize ወደሚሆኑበት መጥተዋል። ይሄ ግን ሲሆን ውብሸት celebrate እያረክ ነው ወይ? ደስተኛ ነክ ወይ? ውብሸት እግዚአብሔርን እያመሰገንክ ነው ወይ? ይሄን ነገር እንደ ቀላል ታየዋለህ ወይ? ይሄ ነገር normal ነው ወይ ብትሉኝ፣ you don't know what kind of walk I walk። ምን አይነት መንገድ እንደተራመድኩ አታውቁ። ምን አይነት pain ውስጥ እንዳለፍኩ አታውቁ። ምን አይነት ስብራት ውስጥ፣ ለቅሶ ውስጥ፣ ሐዘን ውስጥ እንዳለፍኩ አታውቁ። ስለዚህ be careful ለምትሰጡት ሀሳብ። የሞትንና የህይወትን ምዕራፍ ማለፍ አለማለፌን አታውቁ። መድረክ ላይ ቆመን ስለምናገለግል በሰፈራችን ምንም ያላለፈብን ይመስለዋል ሰው። እንደዛ አይደለም ወንድሞች፣ እናቶች። ምናልባትም ዛሬ ለሚሳደብም ለሚተችም ጥያቄ ለፈጠረበትም በህይወት ስላለው ነው መናገር የቻልከው ወይንም አስተያየት መስጠት የቻልከው። በህይወት ባልኖርስ ዛሬ? Okay። ሁለተኛ መንፈሳዊ ነገሬን እግዚአብሔር በብዙ እንደንት ተፍቶልኝ ዛሬ እዚህ ቆሜ ስላገለገልኩ ነው። መንፈሳዊ ነገር ተበላሽቶ ዓለማዊ ሆኜ ወይም ተራ ክርስቲያን ሆኜ ብሆን do you have word to say it? ምን ልፈልግ ሰዎች የገቡበትን አናውቅም፣ ህመማቸውን አናውቅም። እና ሲወጡ ተራራ ላይ ሲመጡ ከዛ ሞት ተነስተው በህይወት ቆሞ ማገልገል ሲጀምሩ ብዙ እሷ እንዴት ትዳሩን ፈቶ እሱ እንደዚህ ሆኖ እንዴት ያገለግላል? እንዴ ወገኖች ስሙኝ፣ እዚህ ጋር ባንመጣ ይሄ አስተያየት ይመጣ ነበር? አይመጣ። ይሄ ስድብ፣ ይሄ ትችት ይመጣ ነበር? በፍጹም አይመጣ። በሌላ አንጻር ምን እያልኳችሁ፣ ለምን ከሞት ተነስተው ቆሙ ነው? ለምን ሰው ሆኖ አገለገለ ነው? ለምንስ እግዚአብሔር አነሳው ነው? ወይንስ በእውነት ለእኔ ራርተህ ነው? በእውነት ለሚስቴ ራርታችሁ ነው? በእውነት ለልጆቼ ራርታችሁ ነው? አይደለም። እውነትን ልንገራችሁ፣ ሶስቱም አይደለም። የሚስቴም የልጄም ለእኔም ርኅራኄ አይደለም። የተለመደ የአጋንንት አሰራር፣ የተለመደ የሰውኛ አመለካከት። ስለዚህ ሁሉንም ሰዎች በአንድ አይን አንፈርጅ። ምናልባት በዚህ አቅጣጫ ሄዱ ብዙ ያበላሹ ሰዎች ስላሉ ሁሉም እንደዛ እንደሚያበላሹ አታስቡ። ሌላው አብሬያችሁ የምለው ነገር ምንድን ነው? የኔ ጉዳይ እንደዚህ ነው። በዚህ painful ነበርኩ፣ hurtful ነበርኩ፣ broken ነበርኩ። ልንገራችሁ፣ እንደውም ከጠቀማችሁ ከአንዴም ሁለት ጊዜ suicidal የሞከርኩ ሰው ነኝ። Do you believe this? But you don't know, you don't know። ቆመ ለመጻፍ፣ ለመተቸት፣ ለመስደብ ትችላል። መድረክ ላይ የእግዚአብሔር ሕዝብ እየመራ የሚያገለግል ሰው እንዲህ አይነት ሁኔታ ውስጥ ሲያልፍ celebrate አያደርግም። መንፈስ ቅዱስ ያለው ሰው ትዳሩ ፈርሶ አይጨፍርም። መንፈስ ቅዱስ ያለው ሰው ልጆቹ ተበትነው አይጨፍርም፣ አይጨፍርም። ግን እግዚአብሔር ስለጠራን፣ እግዚአብሔር በእኛ ዓላማ ስላለ፣ እግዚአብሔር የሰጠን አጀንዳ ስላለ፣ በቃ እግዚአብሔር ከወደቀበት ሰው ያነሳል፣ ከተስፋ መቁረጥ ያድሳል። ምናልባትም ነገ ለሌሎች መልካም ነገር ከሞተ ነገር አውጥቶ ብቻውን ክብር ሊወስድ ይችላል። ምን ልላችሁ ነው ባጭሩ፣ ሚስቴ በደለች አልበደለች አላወራውም፣ እስከምሞትም አላወራም። ግን ምነግራችሁ ነገር ምንድን ነው? ይሄ ነገር ትክክል ነው፣ ይጠቅማል፣ ሰው ሁሉ ማድረግ አለበት አልልምም፣ አላልኩምም፣ ብዬም አላውቅም። በራስ አቅጣጫ በዚህ መንገድ ምን አይታ ተጎድቻለሁ፣ ጥሩ አይደለም። ግን ወደፊቴን ሳስብ መኖር አለብኝ። ልጆቼ መኖር አለባቸው፣ እሷ መኖር አለባት። ባለቤቴ የማከብራት የምወዳት የልጆቼ እናት ናት። ጌታ ከእሷ ጋር አለ። ራዕይ አላት። ነገ future አላት። እግዚአብሔር በእሷ የሚሰራው ነገር አለ። መጽሐፍ ቅዱስ እንደዚህ ይላል፣ ሁለቱ ሳይስማሙ አብረው መሄድ አይችሉም ይላል። ለአገልግሎትም በሉ ለምንም ነገር ሁለት ሰው ሳይስማማ የትም መሄድ አይችልም። ያ ማለት ሁለቱም ልክ ላይሆኑ፣ ስህተት ላይሆኑ ይችላል። ሁለቱም ስህተት ሊሆኑ ይችላል፣ ወይ አንደኛው ስህተት ሊሆን ይችላል። አላውቅም። ግን no matter what እኔ ያየሁት በራሴ ለሌሎቻችሁ ምን ማለት የምፈልገው ሁለቱ ሳይስማሙ ዓላማቸው ራእያቸው መፈጸም አይችሉም። ልጆቻቸውን ይጎዳል። የጌታንም ነገር ያበላሽ፣ በውስጣቸው ያለው ራእይ ያበላሻል። ሁለቱ ሳይስማሙ አብረው መሄድ አይችሉም። በቃ አብረን ተስማምተን መሄድ አልቻልንም። እንደዛ የሚያደርጉትን ነገር ለማውጣት ለማስወገድ ለዓመታት ለፍተናል። ሰዎች ለፍተዋል። ቤተ ክርስቲያኔ ለፍታለች። እኔም ለፍቻለሁ፣ ጸልየናል፣ ግን አልሆነም። ስለዚህ በዚህ ሁኔታ ወደ final መጥቷል። የውብሸት ህይወት ይሄ ነው። እና ብዙ ተናግሬ ከሆነ ይቅርታ አድርጊልኝ።
No.
ተመልካቾች በምን መንፈስ እንደምትሰሙኝ አላውቅም፣ ግን እውነቱን ያው ቅድም ስላልኩ እኔ እውነትን ግልጽ መናገር ወዳለሁና በንግግሬ መሃል ያጠፋሁት ካለ ይቅርታ። ከዚህ አጋጣሚ ግን አንድ ነገር ማለት እፈልጋለሁ። ቅዱሳኖች ምናልባት ፓስተር ነህ፣ አገልጋይ ነህ፣ ይሄ ባታደርግና በዚህ አቅጣጫ ባይሆንብህ በዚህ አዝነናል ምትሉ ካላችሁ really እንደ እግዚአብሔር ሕዝብ ስለማከብር፣ ለምን ህዝቡን ሳላከብር እግዚአብሔርን አላከብር። የእግዚአብሔርን ሕዝብ ሳላከብር እግዚአብሔርን አከብራለሁ ማለት ውሸት ነው። ስለዚህም ነው ዛሬ ወጥቼ የነገርኳችሁ ስላከበርኳችሁ፣ የማገለግለውን ሕዝብ ስለማከብር፣ የዱርዬ አካሄድ፣ የድብብቆሽ አካሄድ፣ ይሄ የወንጀለኛ የአመፅ አካሄድ ስለማላምን ነው። ይሄ ዩቲዩብ ውስጥ ይገባል፣ ፌስቡክ አለ፣ በሁሉም ይሄድ ነገር life ኤን ሰነዴን አውጥቼ የምሰጣችሁ እግዚአብሔርን ስለምፈራ የእግዚአብሔርን ሕዝብ ስለማከብር። ስለዚህ አክብሬያችሁ ነው እውነቱን ለመናገር የመጣሁት። ብንቃችሁ ኖሮ ማን ምን ያገባዋል ስለኔ life ብዬ ጭጭ ማለት ይችላል። ሚፈልግ ይገልገል በእኔ፣ ማይፈልግ ይጥፋ ማለት ይቻላል። ግን እግዚአብሔርን አከብራለሁ ማለት አልችልም ህዝቡን ሳላከብር። ሁለተኛ ደግሞ ነገ ብዙ ስራ፣ ብዙ አገልግሎት፣ ብዙ የሚያገናኘን ጉዳይ ስላለ በማገለግለው ህዝብ ፊት በቅድስናና በንጽህና እንደ ብርሃን ልጅ መኖር አለብን። ይህንን ለማለት ምናልባት ያዘናችሁ ይህን ስትሰሙ ወይኔ ጸጋው ደስ ይላል እንዲህ መሆኑ አላውቅም፣ በዚህ የምታዝኑ ካላችሁ ይቅርታ ልጠይቃችሁ ፈልግ። በዚህ ምክንያት ያዘናችሁ የተሰማችሁ እንደዚህ ባይሆን ኖሮ ብላችሁ የምትሉ ካላችሁ publicly I'm so sorry፣ ይቅርታ ልጠይቅ ፈልጋለሁ። ባይሆን ጥሩ ነበር፣ ግን ሆነ። ለማንም አልመኘውም። በማንም ህይወት ውስጥ እንዳይሆን እያስተማርኩ የኖርኩት፣ ብዙዎችን ሳስታርቅ፣ ብዙዎችን ስረዳን የኖርኩት ከዚህም በኋላ ይቀጥላል። የሚገርማችሁ ከዚህም በኋላ ይቀጥላል። በመጨረሻ እንላችኋለሁ sorry ብያችሁ፣ ግን ለተጠራሁበት ዓላማ፣ ለተጠራሁበት ወንጌል፣ ለተጠራሁበት ራእይ፣ እግዚአብሔር ለሰጠኝ አደራ መኖር አለብኝ። I have to live ለተጠራሁበት ሰው ጌታ ኢየሱስ እናት አባቱ ሚስቱን ልጁን ስለ እኔ ሲል አልተውም የሚል ቃል አለ። ግን ወደዛ ጥቅስ አልገባ። በአጭሩ ምላችሁ እንደ ሰው ሊይዘው ሞክሬ ግን አይ ካንት፣ ዊ ካንት። እኔ ብቻ ሳይሆን እሷም ስላልቻለች እንጂ ሃሌሉያ ምናምን እያለች አይመስለኝም። ስለዚህ please እሷንም respect እንድታደርጉ ፈልጋለሁ፣ እኔንም respect እንድታደርጉ ፈልጋለሁ። የሚችል ሰው I want you to pray for us, for our children and ministry። ከዛ በተረፈ ግን የተቀበልኩት ብዙ ራእይ አለኝ፣ ብዙ አገልግሎት አለኝ። ስለዚህ አገልግሎት እናቴም አባቴም ሚስቴም ልጄም ጓደኛዬን መተው ካለብኝ እንኳን ልተው ቆርጬ ወስጃለሁ። ልኖርበትም ልሞትበትም የተጠራሁበት ወንጌል እጄ ላይ አለ። ይህንን ራእይ ይህንን ወንጌል በእንደዚህ አይነት ነገር መንገድ ላይ ጥዬ መሄድ አልፈልግም። እኔን ከጠየቃችሁኝ ይሄ ነው። ባይሆን ጥሩ ነበረ። ስለተፈጠረው ይቅርታ ጠይቃችኋለሁ። ከዚህ በተረፈ ግን በንጹህ ልብ በቅን ልብ አገልግሎቴን ለመገልገል ሞክሩ። አንድ ነገር ግን አትርሱ፣ እግዚአብሔር ከአመፅ ጋር አይተባበርም። በአመፅ ውስጥ ብሆን፣ በኃጢአት ውስጥ ብሆን፣ ከእግዚአብሔር ቃልና ከመንፈስ ቅዱስ ሐሳብ ውጭ ብሆን እግዚአብሔር ዛሬ በእኔ አይሰራም። ወገኖች፣ እግዚአብሔር አንድ ቀን ሁለት ቀን ታግሶ ከእናንተ ጋር walk ሊያደርጋችሁ ይችላል። እግዚአብሔር ግን ወስኖ እንደዚህ አብሯችሁ ቆሞ ከአመፅ ጋር፣ ከኃጢአት ጋር፣ ከርኩሰት ጋር ሆናችሁ አይሰራባችሁ። ይሄን ልነግራችሁ እፈልጋለሁ። እግዚአብሔር ጻድቅና ቅዱስ፣ በቅድስና የሚያምን፣ በቅድስና የሚኖር አምላክ ነው። እግዚአብሔር ከአመፅ ጋር ተባብሮ አይደለም ከኔ ጋር የቆመው። ይሄን እወቁ። እግዚአብሔር ስለሚያይ ስለሚያውቅ የጀመረው መጨረስ ስላለበት ደግሞ ህይወቴን መንገዴን ወገኖች ትዳሬን የማከብር በቅድስና የኖርኩ ከዚህም በኋላ በቅድስና የምኖር ሰው ነኝ። ስለ ራሴን ማለት እፈልጋለሁ። ትዳሬ ላይ ማግጬም አላቅም፣ ለወደፊትም አልማግጥም። ሚስቴን መትቼም አላቅም፣ ለወደፊትም አልመታም። ሚስቴን ሰድቤም አላቅም፣ ለወደፊትም አልሰድብም። ይሄን ወንጌል አላስተማረኝ። ስለ ራሴ የምለው ነገር ይሄ ነው። ግን ከውጭ የምትሰሙት የምትገምቱት ነገር ሁሉ ልክ ከሆነም ይሁንላችሁ፣ ልክ አይደለም ካላችሁ ደግሞ መታችሁ እኔን መጠየቅ የምትችሉ ይኸው ነግሬያቸዋለሁ። የማውቀው ነገር ሚስቴ በድላኛለች አላልኩም። ሚስቴ መጥፎ ናት አላልኩም። ሚስቴ ጋር ሰይጣን ናት መንፈሳዊ ናት አላልኩም። ያልኩት we try to work out አልሰራም። ስለዚህ ቀጣይ ህይወት ስላለ የልጆቻችን ህይወት፣ የአገልግሎት ህይወት፣ የእሷ አገልግሎት፣ የእሷ ራእይ፣ የእሷ ህይወት፣ የኔ አገልግሎት፣ የኔ ራእይ፣ የኔ ህይወት፣ የልጆቻችን ህይወት protect መደረግ አለበት። ካልተስማማ አንድ ሰው አብሮ ጉድጓድ ይግባ ብዬ አላምንም። በል እስካልተስማማው ድረስ ከሚስቴም ከእናቴም ከአንተም ከአንቺም ጋር ከ church ም ጋር መስራት አልችልም። ስንስማማ ብቻ ነው አብረን መቀጠል ምንችለው። የተሰጠን አንድ ራእይ ነው። ካልተስማማን ያን አንድ ራእይ መፈጸም አንችል። እና እላፊ ተናግሬ ይሆናል፣ ስሜታዊ ሆኜ ከሆነ ይቅርታ አድርጉልኝ። ራሴን የማመጻደቅ የማጽደቅ ስራ እንዳልሰራው ግን በጣም attention እንድትሰጡ እፈልጋለሁ። ማክበሬን ለመግለጽ ነው ለእግዚአብሔር ሕዝብ። ጨርሻለሁ።
አሜን።
ወደ ሁለተኛው ጥያቄ ስል ከአንቺ ካልሽ በኋላ እመለሳለሁ።
Okay፣ ጌታ አምላክ ይባርክ ፓስተር። መቼም ቅዱሳን መስማትና ማወቅ የተገባንን የሰማንና ያወቅን ይመስለኛል። እኔ እንደኔ እንግዲህ ጥልቁን ነገር ማወቅ ያለባቸው የተገባቸው ናቸው፣ ወይም ደግሞ እዛው ስራ መስራት ያለባቸው ሰዎች ናቸው። ግን ህዝቡን ለማገልገል በሱ ጸጋ ለመገልገል ከዚህ በላይ ማወቅ ያለብን አይመስለኝም። የቀረው በሱና በጌታ እንዲሁም በባለቤቱ መካከል ነው። ብዙ የተከደነ እንደሆነ፣ ብዙ የተሸፈነ ነገር እንደሆነ ብዙዎቻችሁ በግልም እንዲሁ እየጻፋችሁልኝ ስለነበር at least አንድ እርምጃ ለጉባኤ መስማት ያለበትን ያህል እንምጣ በሚል ነው ይሄንን ያደረግነው። በእውነት ጌታ ይባርክ። እንደዚህ ራስን አሳልፎ መስጠት ቀላል ነገር አይደለም። ቅዱሳን ራሳችንን እንጠብቅ፣ እንደሰማን አንፍረድ፣ እንደሰማንም አንናገር። እንደው ከቻልን አሁን ደግሞ ጊዜው ያው የሰለጠነ ነው። ፌስቡክ ጓደኝነት ጠይቁት፣ በ Messenger አውሩት። በጣም easy የሆነ ሰው ነው። በእውነት እኔ በጣም በቀላል ነው ያገኘሁት በብዙ መልክ አገልግሎቱንም በግልም እንዲሁም ለዚህም አገልግሎት ስፈልገው በጣም ራሱን አቅልሎ ነው። ሁለተኛ ስጠይቀው አንድ ነገር ልንገራችሁ እዚህ ጋር ለዚህ ፕሮግራም ሳናግረው እኔ በደፈና ነው ያናገርኩት በእውነት። እና አንድ ነገር አለኝ፣ ረቂቅ ስለ እኔ የምታውቂው ነገር አለ ብሎ ጠየቀኝ። ደነገጥኩኝ። ለካ ማወቅ የሚባልም ነገር አለው። ያላቅም ፓስተር አልኩት። በይ እኔን ስታቀርቢኝ ብዙ ጥያቄዎች ሊነሱ ይችላሉ ብሎ አሁን ያለውን ነገር ነገረኝ። ይሄ happen አድርጓል እና እውነት በጣም አከበርኩት፣ በጣም አከበርኩት ነው ፓስተር፣ አብረን እንሰራለን፣ እንሄዳለን ወደፊት። ምክንያቱም እንዳለው ነው፣ ነገ የሚሆነውን አያውቅም። በቃ እግዚአብሔር በእሷና በእሱ መካከል ምን እንደሚሰራ አናቅም። እግዚአብሔር ይርዳን። በታማኝነት በጸሎት ይዘነው እንቅረብ። ይሄ የእሱ እንዳለው የሚዲያ ሰው ስለሆነ አገልጋይ ስለሆነ ነው እንጂ ብዙዎች በየቤታቸው በዚህ እያለቀሱ አሉ። ብዙዎች አንድ ቤት እንደ ደባል የሚኖሩ አሉ ወገኖቼ። አሁን እነሱ ስለተለያዩና ስለወጣ ነው። ብዙ አገልጋዮች የቤተክርስቲያን ሽማግሌዎች ሆነው ዘማሪዎች ሆነው ግን ልጆቻችንን ከምንበድል ውጪ የኛ የሀበሻ society ከሚሰማን በቃ ብለው ራሳቸውን በውሸት ውስጥ ደብቀው እንደ ደባል የሚኖሩ አሉ። እኔ እውነቴ ነው። በዚህ በሚዲያ አገልግሎት ከጀመርኩ ጀምሮ የምሰማው ብዙ ነገር ስላለ ነው ይሄንን የምላችሁ። እና እግዚአብሔር ይርዳን፣ ጌታ ቤተክርስቲያንን ይርዳ፣ ቤተሰቦችን ይርዳና በጸሎት አሁን የእሱን ሰምተናል። በጸሎት ይዘነው በጌታ ፊት እንሁን። እግዚአብሔር የሚሰራውን የሚያውቅ አምላክ ነው። ጌታ መልካም ነው። ጌታ ይባርክ ፓስተር። ከዚህ በላይ እዚህ ላይ መቆየት ያለብን አይመስለኝም። ተባረክ። ሁለተኛው እንዲሁ አሁንም ከተመልካች የመጣ ጥያቄ ነው። ባለበት ከተማ ካለው ቤተክርስቲያን ዝም ብሎ ነው የወጣው፣ ዝም ብሎ ነው የወጣው የሚል ጥያቄ አለ። እንግዲህ ብዙ ጊዜ የተመልካችን ሁሉ ጥያቄ ማምጣት ባይኖርብኝም ያንተን ለየት የሚያደርገው በጣም የሚዲያ ሰው ነህ። በጣም ተከታይ ማለት የሚሰማክ ሰው አለ። ስለዚህ እኔ የማውቀውን ያህል አውቃለሁ። ግን እስቲ ለሚሰሙን በእውነት ፓስተር ከምታገለግልበት ቤተክርስቲያን በቃ ብለህ ነው የወጣኸው ወይንስ አይ ጊዜው ደርሶ season ኡ አብቅቶ እግዚአብሔር በውስጥ ላመጣው ራዕይ ወደፊት ለመዘርጋት ፈልገህ ነው? በስርዓቱ ነግረህ ነው? ምዕመን ሳይበተን ነው? እንዴት እንደሆነ እስቲ ንገረንና ከዛ ብዙም ጊዜ ሳናጠፋ ወደ የሚቀጥለው ፕሮግራማችን እንገባለን።
በመጀመሪያ ያው ሰው መጠየቅ ያው ጥያቄ የፈጠረበትን ነገር መጠየቁ ጥሩ ነው፣ መለመድም አለበት። ጥሩ አድርጋችሁ በመጠየቃችሁ አንዳንዶቻችሁ ስለማታውቁ ነው። አንዳንዶቻችሁ wrong ወሬ ሰምታችሁ ይሆናል። ለዚህ መልሴ አንደኛ ያለሁበትን ቤተክርስቲያን መጠየቅ፣ New Life Ethiopian Assembly of God Church in Philadelphia ይባላል ቤተክርስቲያኒቱ። እዛ ቤተክርስቲያን ያሉትን ሽማግሌዎች መጠየቅ አጭር መልስ፣ simple እና ግልጽ ገባች። የብርሃን ልጆች ስለሆንን ድብብቆሽ ለምን እንጫወታለን? እኛ ብንደበቅ ነገ እውነት ይወጣል። እግዚአብሔርም አደባባይ ያወጣዋል። ሰው ያለበት ፀሐይ ያወጣበት ምድር ላይ ነው የምንኖረው። ስለዚህ New Life Ethiopian Assembly of God Church in Philadelphia ያሉትን ሽማግሌዎች ደውላችሁ ጠይቁ። ለጊዜው እሷን እስክትጠይቁ መጓዣ መኪና ትንሽ ታክሲ ልስጣችሁ። እኔ ደግሞ ያለሁበትን ቤተክርስቲያን ለ6 ዓመት በፓስተርነት አገልግያለሁ። የመጀመሪያውን አንድ ዓመት ከቤተክርስቲያኒቱ ያውም ደሞዝ እየወሰድኩ ካገለገልኩ በኋላ ከአንድ ዓመት በኋላ ደሞዝ አልፈልግም፣ እየሰራው ማገልገል እፈልጋለሁ ብዬ ለቀሩትን 5 ዓመቶች በተለያዩ ስራዎች ውስጥ ተሳትፌ እየሰራው ነው። 6 5 ዓመት ቸርችቱን በነፃ ነው ያገለገልኩት፣ አንድ ብር ሳልቀበል፣ ያውም እንደውም ከራሴ በምሰራው ብር አስራቴን እና እንትኔን እየሰጠው ብቻ ሳይሆን most of conference 75% ኮንፈረንስ በእኔ income እና በምእመኑ በህዝቡ በምናዋጣ ሁሉ እያገለገልኩ ነው። 5 ዓመት የቀረውን ያሳለፍኩት በነፃ ማለት ነው። ከጨረስኩ በኋላ የሚገርማችሁ እግዚአብሔር ወደ አገልግሎቱ ስመጣ አንድ ነገር ተናግሮኝ ነበር። 5 ዓመት ነው እዚህ ቤተክርስቲያን የምትቆየው ብሎ እግዚአብሔር ተናግሮኛል። ግን ከነበረው ሁኔታ የተነሳ እኔ አንዷን ዓመት አራዘምኩኝ። ከዚያም ለቤተ ክርስቲያኔ ከአንድ ዓመት በፊት ምን አልኳቸው? በዚህ ዓመት ውስጥ ጸልዩ፣ ጹሙ፣ በልባችሁ እግዚአብሔር የሚያመጣውን ሰው ፈልጉ፣ ይህም ቤተ ክርስቲያን እለቃለሁ። ስለዚህ አስቀድሜ ልንገራችሁ ብዬ ነው ብዬ አንድ ዓመት ሲቀረው ለቤተ ክርስቲያኒቱ አቀረብኩ። ጊዜው በደረሰ ጊዜ ጸልዬ እግዚአብሔር ደግሞ ጊዜው ነው ሲለኝ ለቤተ ክርስቲያን አቀረብኩ። የቤተ ክርስቲያን ፓስተር ከሌላ ስፍራ አምጥቼ ልሹምላችሁና ልልቀቅ ወይንስ እናንተው ራሳችሁ መቀጠል ትፈልጋላችሁ ብዬ ሀሳብ አቀረብኩ። ቤተ ክርስቲያኒቱ ስብሰባ አድርገው ተነጋግረው አይ ከዚህ በኋላ ሽማግሌዎችን መርጠን እኛው ራሳችን ቤተ ክርስቲያኒቱን ይዘን እንሄዳለን ለወደፊት፣ ምክንያቱም እንዳንተ በነፃ የሚያገለግለን ፓስተር ላናገኝ እንችላለን። That was the only reason። በነፃ የሚያገለግለንን ፓስተር ላናገኝ ስለማንችል በዚህ ጊዜ ደግሞ ያንን ከፍለን cover አድርገን የሚያገለግለን ስለማንችል በነፃ የሚመጣም ስለሌለ፣ ስለዚህ ቤተክርስቲያኒቱን በቃ ጸልይና መሪዎችን ሹምልንና አስተምርና leadership ን ስጠን አሉ። የተወሰኑ መሪዎችን ከጉባኤ አስመረጥኩኝ። ጉባኤው መሪዎችን መረጠ። እነሱን ለተወሰነ ጊዜ leadership አስተማርኩኝ። አስተምሬ በአደባባይ አውጥቼ ቤተክርስቲያን ለእነሱ ጸለይኩኝ። ከጸለይኩኝ በኋላ ይሄን የማወራው ሚዲያ ላይ ነው። ቤተክርስቲያን መደወል ትችላላችሁ። ሚዲያውንም እነሱም እያዩ ነው፣ ነገም ያዩታል። ገባችሁ? የውሸት ነገር ብቻ ነው የሚደበቀው። Even still አሁን ያለሁትም እዛው ከተማ ውስጥ ነው። ኢየሱስ ጌታ ነው። ስለዚህ ይሄን ካደረግኩኝ በኋላ ቤተክርስቲያኒቱ ጊዜው ስለደረሰ ሽማግሌዎችን አስተምሬ እጅ ጭኜ ጸልዬ ከዚህ በኋላ ቤተክርስቲያኒቱን ተረከቡ ብዬ አሳልፌ ሰጠው። የሽኝት ዝግጅት አዘጋጅተው የምሳ ግብዣ አዘጋጅተው ዶክተር ወንጌላዊ ዶክተር ገብሩ ወልዱን የሽኝቴ ፕሮግራም ላይ የሰበከው እሱ ነው። ይሄን የምነግራችሁ እሱንም ደውላችሁ ደግሞ እንድጠይቁ ነው። የቤተ ክርስቲያኒቱ መሪዎች መጠየቅ ትችላላችሁ። ዶክተር ወንጌላዊ ገብሩ ወልዱ እሱ ነው የሽኝቴ ፕሮግራም ላይ መጥቶ ያገለገለው። ቤተ ክርስቲያኒቱ የገንዘብ የፍቅር ስጦታ ሰጥታኝ ምሳ ግብዣ አዘጋጅታ ጋብዛኝ በጉባኤ አውጥታ እጅ ኢየሱስ ጌታ ነው። መሀል ላይ ስልክ ገብቶ ለሚቀጥለው ራእይና አገልግሎትህ በልብ ወዳለው ሂድ በቃኝ ብያቸው ወደሚቀጥለው ነገር ለትምህርትም ለአገልግሎትም move ማድረግ አለብኝ። Enough። ቤተክርስቲያኒቱ መልቀቄ ከምንም ነገር ጋር የተገናኘ አይደለም። ከትዳሬ ጋር የተገናኘ አይደለም። ከምንም ነገር ከቤተ ክርስቲያኑ ጋር ተጣልተን አይደለም። እግዚአብሔር ለዚህ ያውቃል። ቤተክርስቲያን ሽማግሌዎች ያውቃሉ። Even ከባለቤቴ ጋር ተለያይተን ለአመት ያህል ቤተክርስቲያኒቱ ጉዳዩን ስለምታውቅ ነገሮቹን መስመር አስይዘን ቤተክርስቲያኔን ከባለቤቴ እንኳን ተለያይቼ ለአመት ያህል እያገለገልኩ ቆይቻለሁ። አንድ አመት ያህል still ከባለቤቴ አንዳንድ ወሬ ስለሰማሁ ነው የመመለስ የተገናኝ ይሄንንም ቸርችቱ መጠየቅ ነው። Simple። ከባለቤቴ ጋር እሷ የራሷን ኑሮ እየኖረች እኔ የራሴን ኑሮ እየኖረች ቸርቹን እየመራው እያስተማርኩ እያገለገልኩ ቆይቼ ወደሚቀጥለው ራእይ መሄድ እፈልጋለሁ። እግዚአብሔር ለ5 ዓመት ነው እዚህ ቁጭ በል ያለኝ። ስለዚህ ከዚህ በላይ እናንተ ጋር መቆየት የለብኝም በሚለው እውቀት በሚለው ውይይት ባርከው የገንዘብ የፍቅር ስጦታ ሰጥተውኝ የሽኝት አገልጋይ ጋብዘው ጸልየው፣ ለዚህም በነገራችን ላይ ፌስቡኬ ጋር ከገባችሁ አለ የሽኝቴ ቀን ዶክተር ገብሩን የቤተክርስቲያን ሽማግሌዎች እጅ ጭነው ጸልየው ሲሸኙኝ ፎቶግራፉን everything ፌስቡኬ ላይ post አድርጌያለሁ። ዝቅ ብላችሁ ካያችሁ እሱን ማየት ትችላላችሁ። ስለዚህ ግቡና ፌስቡኬን እዩ። እጅ ጨለው ቤተክርስቲያን ለምን መሰላችሁ? በስርዓት ያደግኩ ሰው ነኝ። ያደግኩበት ቤተክርስቲያን በጣም በጣም እኔ እንደው በአማርኛ ቆንጥጣ ያሳደገችኝ ሰው። ቤተክርስቲያን ሱቅ አይደለም፣ ገበያ አይደለም፣ እንኳን የእግዚአብሔርን ቤተክርስቲያን አይደለም። ትዳሬንም መንገድ ላይ በትኜ አልሄድኩም። Properly ሚስቴን የሚያስፈልግበት አስቀምጬ Legal የሆነ መንገዶችን ሄደን everything እንደ everything, this is constitution። ትዳር እግዚአብሔር የመሰረተው constitution ነው። ስትፈልግ እየገባ ስትፈልግ የምትወጣበት constitution አይደለም ትዳር። ተደብቀህ አግብተህ ተደብቀህ የምትፈታበት ጉዳይ አይደለም። ቤተ ክርስቲያን ተደብቀህ ጀምረህ ተደብቀህ ጥለህ የምትወጣው አይደለም። ወገኖች፣ ለምታወሩስ እግዚአብሔርን ፍሩ፣ በማስተዋል አድርጉ። ትዳር ዝም ብለህ ገብታችሁ ዝም ብሎ የሚወጣ አይደለም። ትዳርም ስገባ በጨዋ መልክ በሰርግ ነው ያገባሁት። ስፋታም በጨዋ መልክ መንግስት ደረጃ አሜሪካ ውስጥ ወገኖች፣ አንዳንዶች nonsense ያወራሉ። አሜሪካን ሀገር ልጅህን በትነህ ዝም ቢሉ ይመስላል ወይ? አንገትህን አንቆ ነው እስር ቤት የሚከት child support አምጣ ብለህ። እኔ እንዲህ አይነት ወሬ ሰማሁ ረቂቅዬ፣ ለልጆቹ አይረዳም። አሜሪካ ውስጥ ለልጅ ሳትረዳ የአሜሪካ መንግስት አንድ ሌሊት ያሳድራል? አንድ ሌሊት አያሳድርም። ጆሮውን ይዘው ነው እስር ቤት የሚከት። ስለዚህ even እንዲህ አይነት ወሬ ሰምቻለሁ እና ይሄ በእውነት የሚገርም ነው። ምን አይነት ትውልድ እየተነሳ እንዳለ በእውነት ሰዎች እንዴት አገልጋይን attack ለማድረግ። እውነት ልንገራችሁ፣ በዚህ አጋጣሚ እንደው ልቤ ስማቸውን ደብቀው ፌስቡክ ላይ ስማቸውን ደብቀው የፈረንጅ ስም አድርገው የምን ክርስቲያኖች እኮ ናቸው። ስማቸውን በእንግሊዝኛ የፈረንጅ መስለው የተለያየ ነገር መስለው ስለ እኔ መጥፎ ይጽፏል። እየደወሉ የሆነ ሀገር አገልግሎት ልሄድ ስል የውሸት ይኸው ዛሬ አደባባይ አውጥቼዋል። ቤተ ክርስቲያንን ደውላችሁ ጠይቁ። ትዳሬን ጋር ከሚስቴ ጋር ተለያይቼ ሳገለግል ነበር church። Church ኤን መልቀቄ ከትዳሬ ጋር የተገናኘ ጉዳይ የለው። ሁለተኛ ቸርቹን ለቅቄ ሲሄድ በአደባባይ ተጸልዮልኝ ተባርኬ የገንዘብ ስጦታ ተሰጥቶኝ የፍቅር ግብዣ ተዘጋጅቶልኝ ዶክተር ገብሩን ጠርተው አገልግሎቱ ላይ ባርከው በሰላም የተለያየ ነው። That's it። ይህንንም ሳደርግ የሚቀጥል ራእይ ስላለኝ እግዚአብሔር ስለተናገረኝ I have to go forward እና በቅርብ ጊዜ ከዚህ በኋላ የሚጀምራቸው ministry ዎች አሉ። በቅርብ ጊዜ church የመጀመር ፕላን የለኝም። በኋላ እንደው እግረ መንገድ መናገር አለብኝ እንዴ?
ውስጥ እንደተሰማ ፓስተር፣ ውስጥ
ለወደፍ ከዚህ በኋላ በራሴ አገልግሎት ፌስቡክ ላይ እናገራለሁ። በአሜሪካ ውስጥም ሆነ በዓለም ዙሪያ ብዙ እግዚአብሔር access ኦችን ሰጥቶኛል። በአውሮፓም በአሜሪካም በቅርብ ኢትዮጵያም ውስጥ የምጓዝበት ትልቅ የወንጌል movement አለኝ። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ይባርካችሁ ስለሰማችሁኝ፣ አክብራችሁ ስለሰማችሁኝ። በእግዚአብሔር ፊትና በእግዚአብሔር ሕዝብ ፊት ሳልዋሽ እውነቱን ተናግሬያለሁ። እዚህ ላይ ሰው መጨመር ይችላል፣ እዚህ ላይ ሰው መቀነስ ይችላል። ይሄንኑ በሌላ መንገድ ተርጉሞ መተቸትም ማለትም ይቻላል፣ መብታችሁ ነው። እግዚአብሔርን ሰው ካልፈራ ሰውን አይፈራ። ስለዚህ የኔን ጨርሻለሁ እና ከዚህ በኋላ ፌስቡክ ላይ ይልቅ በመድረኮቻችሁ Europe ውስጥ እመጣለሁ። በዚህ ዓመት ውስጥ ኢትዮጵያ ውስጥ የተለያየ ሀገር ላይ ትልልቅ አለ። እዚህ አሜሪካ ውስጥ ደግሞ ትልቅ የ healing እና የ deliverance prophetic and teaching ministry ከ Bible school ጋር በአሜሪካ ውስጥ በቅርብ ጀምራለሁ። እግዚአብሔር የተባረከ ይሁን። ያን ጊዜ እንገናኛለን። እግዚአብሔር መልካም።
አሜን አሜን። ፓስተር፣ ጌታ አምላክ ይባርክህ። ከዚህ በኋላ ወደዚያ አንመለስም። የቀረው ያንተና የጌታ ነው በቃ። እና ቅዱሳን እንግዲህ ለእያንዳንዱ ጥያቄያችን ምላሽ እናገኛለን ብለን ባንልም ግን የተገባንን ማወቅ የተገባንን ነገር ከፓስተር አግኝተናል ብዬ አስባለሁኝ። እንጸልይለት፣ ለቤቱ እንጸልይ፣ ለትዳሩ እንጸልይ፣ ለልጆቹ እንጸልይ፣ እንዲሁም ደግሞ ለአገልግሎቱ እንጸልይ። እዚህ ጋር የወሬን መንፈስ የምትቃወሙ አሜን ብያለሁ ከእናንተ ጋር እኔም። ጌታ አምላክ ይባርካችሁ። በትክክል የወሬ መንፈስ እግዚአብሔር ይገስጸው። ፓስተር እንቀጥል፣ ወደሚቀጥለው ነገር እንሂድ። ዛሬ ብዙ ሰዓታችንን ልንወስድ የሚገባን ያ ነበር። እንግዲህ ይሄኛውም መጥፎ አይደለም። የቅዱሳንን ጥያቄ እየመለሱ ማለፍ መልካም ነው። የጠየቃችሁኝ ሰዎች በዚህ ጉባኤ በታማኝነት ተገኝታችሁ እየተከታተላችሁ ስላለ ተባረኩ። ወደሚቀጥለው ፕሮግራም እንሄዳለን። ፓስተር እንግዲህ እንደነገርኩህ የተለያየ ጥያቄዎች አሉ በሰዎች ውስጥ። አንዳንድ ሰዎች ሰው ከዳነ በኋላ አጋንንት ከውጭ እንጂ ውስጥ ገብቶ ውስጡ ሊኖር አይችልም ይላል። አንዳንድ ሰዎች ደግሞ አይ አይደለም፣ ሰይጣን ውስጥ ከዳኑ በኋላ፣ ጥምቀትን ካደረጉ በኋላ፣ አንዳንድ ሰዎች ደግሞ መንፈስ ቅዱስን ከተሞሉ በኋላ በሰዎች አካሄድ ምክንያት የመንፈስ ቅዱስን ስፍራ አስለቅቀውት አጋንንት ሊገባ ሊቆጣጠር ይችላል የሚል አመለካከት አላቸው። እኔ በሁለቱም ነኝ ማለት እችላለሁ። ቆይ እንዴት ነው የኔ የመጀመሪያው ሰው ከዳነ በኋላ አጋንንት አይገባበትም የሚል አመለካከት ነበረኝ እና በኋላ ከብዙ ቆይታ በኋላ ማለት መውደቅ መነሳት ሊኖር ይችላል፣ ብርታት ላይኖር ይችላል፣ ግን አጋንንት በፍጹም ስፍራ ሊያገኝ አይችልም እል ነበር። እና አንድ ነገር አንድ ታሪክ ሰማሁ። በአንድ ቤተክርስቲያን ውስጥ የምታገለግል እህት ዮጋ መጽሐፍ ታነብ ነበር፣ choir ናት። እና ያ መጽሐፍ እያነበበች ልክ መጽሐፉን ጨርሳ ከጥቂት ጊዜ በኋላ already ለካ ስታነበው possessed እየሆነች ነው ያለችው እና መጽሐፉን ጨረሰች እና እንዲሁ በአንድ አገልግሎት ላይ መድረክ ላይ ሊያገለግሉ ቆሞ አጋንንቱ ተገልጦ ወደቀና ሲናገር በዛ መጽሐፍ ውስጥ possess እንደሆነች ተናገረ። እዛ ጋር ያንን ነገር ስሰማ ደነገጥኩኝ። እኔ በጣም ከሁነኛ አብሮ ከሚያገለግል ሰው ነው የሰማሁት እና ደነገጥኩኝ። ኢትዮጵያ ውስጥ ነው። Wow አልኩኝ። እንግዲህ ይሄ ማለት ከእግዚአብሔር ቃል አንጻር guide ልንደረግ ይገባል ማለት ነው። እና ሰው ከዳነ በኋላ፣ ጥምቀትን ከወሰደ በኋላ፣ መንፈስ ቅዱስን ከተሞላ በኋላ እንዴት ወደ ውስጡ አጋንንት ሊገባ ይችላል?
እንደው እኔ ይህ ሀሳብ የብዙ ዘመን የቤተ ክርስቲያን ጥያቄ ነው። የብዙ አገልጋዮች idea ው ላይ እኔ theology school ተምሬያለሁ። በዚህ ላይ ብዙ አይነት theological አመለካከቶች አሉ፣ view ዎች አሉ። የሚገርማችሁ ግማሹ ፈጽሞ አይገባም የሚል አለ፣ ግማሹ በር ከተከፈተ ይገባል የሚል አለ፣ ግማሹ ደግሞ ቀድሞ የገባ ግን ያልወጣ፣ ቀድሞ የገባ ወደ ክርስቶስ ሲመጡ ተጸልዮላቸው ያልወጣ አብሮ የሚቀጥላል የሚላል። እኔ እንደው ሁለቱ ላይ ሶስቱም ላይ እስማማለሁ። አንደኛ የኔ እይታ ከእግዚአብሔርም ቃል ሳጠና ማለት ነው። አንደኛ ሰዎች ወደ ጌታ ኢየሱስ ክርስቶስ ሲመጡ ልክ ጌታን ሲቀበሉ ሊጸለይላቸው ይገባል። ሁሉም ሰው ለምን ቀድሞ የአባታቸው የዲያብሎስ ናቸው ማለት የዲያብሎስ ልጆች ናቸው አይደለም። የዲያብሎስ idea፣ የዲያብሎስ life style የሚገለጥባችሁ ናችሁ ነው እያለ ያለው እንጂ የሰው ልጅ መቼም የዲያብሎስ ልጅ አይደለም። ዲያብሎስ ማንንም ወልዶ አያውቅም። እግዚአብሔርን የወለደው ሰውን የወለደው እግዚአብሔር ብቻ ነው። ሰው የዲያብሎስ ውልደት አይደለም። ዲያብሎስ ሰው ወልዶ አያውቅም፣ ፈጥሮም አያውቅም። ኢየሱስ ግን እያለ ያለው ያ ክፍል ምንድነው? በዚህ አጋጣሚ የዲያብሎስ ባህሪ ነው ያለባችሁ፣ የዲያብሎስ እውቀት፣ የዲያብሎስ ፈቃድ የሚገለጥባችሁ ናችሁ ነው ኢየሱስ ያለ ያለው። ስለዚህ በሱ ፈቃድና በሱ እውቀት ውስጥ ይኖርን የነበር ሁላችንም በሃይማኖትም በምንም ስም ወደ ቤተ ክርስቲያን ኤፌሶን ምዕራፍ 2 ላይ እሱን ታገኛላችሁ። በዚህ ቀድሞ በዚህ ዓለም አለቃ ገዢ ስልጣን ስር ነበራችሁ ነው የሚለው። የነበርን ስለሆነ ልክ ወደ ክርስቶስ ስንመጣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ኃጢአትን ክጃለሁ፣ ክርስቶስን ተቀብያለሁ ስንል በዚያ ሰዓት መንፈሳችን ይድናል። በዚህ ወቅት ግን አንዳንዶቻችን already የጠላት possessed የሆነ ከሆንን ተጸልዮልን ያ መንፈስ ካልወጣ ልክ ያው መንፈስ በውስጣችን ሆኖ መንፈሳችን born again ሆኖ still ክትትል ልንማር እንችላለን፣ እንጠመቅ፣ choir ልንገባ እንችላለን፣ ብዙ ነገሮች ውስጥ ልንሄድ እንችላለን። በአጭሩ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ልናውቅ ይገባል። ሰው ሶስት ማንነቶች እንዳሉት የመንፈስ ማንነት፣ የነፍስ፣ የስጋ፣ እነዚህን ሶስት ማንነት ሰው ጌታን ሲቀበል ስጋው ምንም የተፈጠረበት ነገር የለም። ነፍሱ ላይ የተፈጠረ ምንም ነገር የለም። ሰው ጌታን ሲቀበል መንፈሱን የዳነው። የመጀመሪያው አጋንንት ሰዎችን ሊይዝ ይችላል ወይ አማኞችን ለሚለው እኔ ከዚህ ቢጀምር ጥሩ ነው። ሰዎች ከመጡ በኋላ ያልወጣ ሊኖር ይችላል። ሁለተኛ ደግሞ መጥተው ጌታን እያመለኩ born again ሆነው ዳግም ተወልደው መንፈስ ቅዱስ እንኳ ተሞልተው እያመለኩ እያገለገልን ስንኖር ኤፌሶን 4:27 እንደሚነግረን ለዲያብሎስ እድል ፈንታ አትስጡ ስለሚል በር እንከፍታለን። ይህንን ደግሞ ምንም ጥያቄ በሌለው ማንም ይህንን አይክደው። ከብዙ ሰዎች የ deliverance አገልግሎት፣ ከብዙ የእግዚአብሔር ሰዎችም አገልግሎት፣ በራሴ አገልግሎት በእነዚህ ዓመታት ያየሁት ይህንን ነው። ለምሳሌ አሁን ትላንትና ወዲያ ለአንዲት ትጸልይ ነበር። የሚገርማችሁ ትላንት ጠዋት እንደው ምሳሌ እንዲሆናችሁ ይህች ልጅ በዓለም ነበረች፣ ወደ ጌታ መጥታለች። ጌታን እያመለከች ጌታን በጣም የምትወድ ልጅ ነው እና ደውላ ስጸልይላት አጋንንቱ መጮህ ጀመረ እና አጋንንቱ ብዙ ሚስጥሮችን ገልጦ ወጣ። ከወጣ በኋላ ጠየኳት፣ ክርስቲያን ነበርሽ አይደለ? አዎ። እንዴት ሊሆን ቻለ? አይ በጌታ ቤት ነበርኩ፣ ግን ዓለማዊ boyfriend ያዝኩ አለች። ወገኖች መጽሐፍ ቅዱስ እንደዚህ ላይ ሟርት በእስራኤል ላይ አስማት በያዕቆብ ላይ አይሰራም ይላል።
አጋንንት without any ground፣ ያለ ምንም ምክንያት ክርስቲያኖችን የመያዝ ስልጣንም መብትም የለውም። እኔና እናንተ ላይ ጠንቋይ ቤት ሲገቡ ሲዋሉ ይደሩ፣ የፈለገ ያድርጉ፣ ሰይጣን እኛን መያዝ አይችልም። ግን እኛ ለዛ መንፈስ በር ከከፈትን፣ ይሄንን በብዙ ሰዎች ህይወት፣ በብዙ ሰዎች አገልግሎት፣ በብዙ ሰዎች ነፃ መውጣት ውስጥ የምናየው፣ ይህች ልጅ ምን አለች? Back አደረግኩ አለች። በዚህ ዓለማዊ ጓደኛ ያዘች። የሚገርመው መንፈሱ ሲጮህ ምን አለ? ጎጃም ድረስ፣ ጎጃም ነው፣ ከጎጃም ነው የመጣሁት። እሷ ውጭ ሀገር ነው የምትኖር። እንዴት መጣ ስል ጓደኛዋ እናቱ ጋር በእናቱ የምታመልከው መንፈስ አለ፣ እሷ ጋር ሄዶ አሰርቶባት ነዋል። እና ከዛ እስካለችበት ሀገር ድረስ በምግብ ነው የተላከው ድግምቱ። እንዲህ የሚባል ምግብ ስሙን ጠርቶ እንዲህ የሚባል ምግብ እስካለችበት ከተማ ድረስ ላክ። ወገኖች፣ መርዝ ሲያጠጡን ይዋሉ፣ መድኃኒት ድግም ሲያጠጡን ያበሉን ይዋሉ ይደሩ፣ እኔና እናንተ ላይ አይሰራም። እስከ መቼ ግን? በር እስካልከፈተ። እቺ ልጅ back ባታረግ ቀድሞውኑ ክርስቲያን ሆነ ዓለማዊ ጓደኛ ምን አስያዝ? አንድ ጊዜ የእግዚአብሔር ሰው ፓስተር አላዛር ይባብ ሲናገር ሰይጣንን የማያምንን ማግባት ዓለማዊን ሰይጣንን አማች ማድረግ ነው ብሏል። እና አማች ማድረግ ነው። ያቺ አባባል ቀላል ትመስላለች፣ ግን it's real። ምን ማለት እቺ ልጅ ወደ ዓለማዊ ለምን ሄደች? ያ እድል ፈንታ ሰጠው፣ በር ከፈት። ድምፅ ያስተጋባል እንዴ?
አይደለም፣ እኔ ጋር ጥሩ ነው።
Okay። እና በር ከፈተ ለሰይጣን። ከዛ መንፈሱ ጌታ ነቀለው፣ ወጣ፣ ነፃ ወጣች። ሌላም ሰው እኔ እንደው በምሳሌ ብንናገር እንደው ለሰው clear ይሆናል። በቅርብ አንዲት ልጅ ክርስቲያን ልጅ ናት፣ ውጭ ሀገር ነው የምትኖረው። የሚገርማችሁ አጋንንቱ ሲናገር ምን አለ? እንዴት ነው ያስካት ስለው ያስኳት አላው ከአንድ ሰው ጋር በስልክ ማለት phone sex፣ ክርስቲያን ናት። በ phone sex ወንድ ነው አለ፣ ወንድ ነው እና በስልክ ብልቱን ከፍቶ እያሳየኝ እንደ አይነት ልምምድ ውስጥ አስጀመረኝ አለች። አጋንንቱ ምን አለ? ይሄንን ያዘጋጀሁት እኔ ነበርኩ አለ። እችን በር ስትከፍትልኝ ገባው አለ። ለዚህ ነው ማሰቃያት አለ። ጌታ ረዳኝ፣ ጸለይኩላት፣ እግዚአብሔር ነፃ አወጣት። ምን ልላችሁ ቅዱሳኖች፣ እኔ ጴንጤ ነኝ እያልክ ሄደህ ጠንቋይ ቤት በኋላ እናቅመጣለሁ በሶስት በአራት መንገዶች እንዴት ወደ ሰይጣን ወደ ground እንደሚያገኝ። ስለዚህ በር ስንከፍትለት አጋንንት ይገባል። አጋንንት ይገባል። Okay፣ ምን አይነት በሮች ብንከፍት እዛ ላይ ብናገር ጥሩ ነው። አንደኛ አጋንንት wrong የሆነ worship፣ idolic worship፣ የጣዖት አምልኮ የምንለው አለ። ብዙ ሰው የጣዖት አምልኮ የሚመስለው ጠንቋይ ቤት ድረስ መሄድ ብቻ ይመስለዋል። ብዙ ሰው የጣዖት አምልኮ የሚለው ዋርካ ሄዶ ዘይት ሲቀባ ብቻ ይመስለዋል። ወገኖች እንደዛ አይደለም። ለምሳሌ ከአጋንንት አምልኮ ጋር የተያያዘ ለምሳሌ ይሄ ኮከብ ቆጠራ፣ እነዚህ stars መቁጠር፣ በወራት ምናምን መዳፍ እየሄዱ ማስቆጠር። እኔ አንዲት ልጅ ከአረብ ሀገር ደወለችልኝ ከኩዌት። እየጸለይኩላት መንፈሱ ምን አለ ሲጮህ ሄዳ መዳፍ ታስቆጥራለች አለ። ከጓደኞቿ ጋር እየሄደች መዳፏን ታስቆጥራለች። እዛ አገኘኋታል። ወገኖቼ አንድ ቦታ ታስታውሳላችሁ፣ መጽሐፍ ቅዱስ በእውነት በእስራኤል ዘንድ አምላክ የለምን አሉ በኤልያስ በኩል። በእስራኤል አምላክ ስለሌለ ነው ወይ ወደ ጣዖታት አማልክት የሄድከው ብሎ ሲናገር ታያላችሁ። ስለ እኛ destiny የሚነግረን እግዚአብሔር አለ፣ መንፈስ ቅዱስ አለ። ስለ እኛ ኑሮ፣ ስለ እኛ ትዳር፣ ስለ እኛ አገልግሎት የሚናገር መንፈስ ቅዱስ የሚናገር ቃሉ እያለ፣ የእግዚአብሔር ጸጋ እያለ ለምንድን ነው መዳፍ ቆጠራ፣ ጠንቋይ ቤት፣ ደጋምት ቤት? እኔ ብዙ ክርስቲያኖች ልንገራችሁ፣ ብዙ ሰዎች በአገልግሎት አይቻል መምህር ግርማ ጋር ሄዳ አያስኳት ሲል በእውነት ነው የምላችሁ፣ እንደ ክርስቲያን ሆነው የሄዱ ሰዎች ገጠሙ። አጋንንቱ ጮኸ ወጣ ተናግሩ። አንዷ እንደውም እዛ ሄዳ መምህር ግርማ ጋር ሄዳ ጨሌና ፎቶግራፍ ገዝታ አምጥታ ቤቷ ቁጭ አድርጋለች። እኔ እጸልያለሁ፣ መንፈሱ ይጮሃል አይወጣም፣ ይጮሃል አይወጣም፣ በስልክ ነው እንዴ። በኋላ ግራ ገባኝ። I pray for more than one hour ለአንድ ሰው። በኋላ ይሄ ነገር ማቆም አለብኛል። ከዛ ጸሎቱን አቆምኩና ጠየኳት። እህቴ አልኳት፣ ከአጋንንት ጋር የተያያዘ ንብረት ቤትሽ ውስጥ አለ ወይ አልኳት። ለምን ንብረት ውስጥ ካለ ድረስ already source ኡ አለ መውጣት ያለበት። በኋላ ያቺ እህት የለም አለችኝ። Immediately መንፈስ ቅዱስ አይኔን ከፈተው። No, no, no፣ እቃ አለ ቤትሽ ውስጥ አልኳት። የለም አለችኝ። Okay፣ እቃ አለ፣ እሱን ስትስማሚ እቃ እንዳለ አምነሽ ስትነግሪኝ ጸልይልሻለሁ። Don't waste your my time፣ ድምፄም አይዘጋ ጊዜንም አትፍጂ፣ ቻው አልኳት። የሚገርመው after one hour ደወለችልኝ። አይ ፓስተር፣ እኔ እኮ መምህር ግርማ እኮ የእግዚአብሔር ሰው ናቸው ብዬ ስለማምን እሳቸው ጋር ሄጄ ይዤ የመጣሁት ጠበል ገዝቼ፣ በገንዘብ ነው ያው ይዤ የመጣሁት ጠበል እንትን ፎቶና ጨሌ አለ ቤቴ ከመምህር ግርማ ማለት ነው። አምጪው አልኳት፣ ወስደሽ ጣይ አልኳት። አውጣ ልክ ጓሮ አውጣ ስትጥለው ጥላው ሳትመለስ አጋንንቱ መጮህ ጀመረ። በቃ ስንት ሰዓት የፈጀው አጋንንት within a minute ወጣ። ምን ልላችሁ ከአጋንንት ጋር የተያያዘ connection እንደዚህ ባለ አምልኮቶች። ሌላው አብሬ መናገር የምፈልገው ይሄ የእናቴ አባቴ ምናምን እያላችሁ ስለት የምትሰጡ፣ ለእናታችሁ ለአባታችሁ ለሚያመልኩት ስለት የምትሰጡ፣ ብር የምትልኩ ሰዎች still you are connected with devil worship። ስለዚህ ground አለው። አንዱ ብዙ ነው። ይህንን በዚህ ሰዓት መናገር አይቻልም፣ ግን በአጭሩ ምነግራችሁ ከአጋንንታዊ አምልኮት ጋር ያለ ግንኙነት እስካለ ድረስ 100 ቢሊዮን ጊዜ ጌታ ኢየሱስ ብትል አጋንንት ይገባል። ሁለተኛ ልነግራችሁ የምፈልገው ከኃጢአት ነው። Sin is the connector for devil። ኃጢአት ለሰይጣን ድልድይ ነው። የዝሙት ኃጢአት ለሰይጣን፣ እኔ ብዙ ሰዎች በአገልግሎት አይቻል። ጌታ ለዚህ ምስክር። ምን እዚህ live ላይም አሉ፣ አያየኋቸው ነው። ብዙ ሰዎች even እዚህ live ላይ አሉ። ከዋሻው መጻፍ ይችላል። ለምንድን ነው ያስካ መንፈሱ ዝሙት በዝሙት እያ ዝሙት ስትሰራ አገኘው። አንድ ወንድም ከእስራኤል ሀገር ደወለልኝ። ስሙን መናገር አልፈልግም። ክርስቲያን ነው። ወደ 35,000 አጋንንት ነን አለ መንፈሱ ሲጮህ። አንድ ወር አይሆነውም። Live ላይ ስጸልይ መልእክት መጥቶ መንፈሱ ማስታወክ ጀመር። ስጨርስ ደወለ። መጸለይ ሲጀምር ወደ 40,000 ነው 35,000 ነን አለ። እንዴት ነው ያዝከው ስለው ዝሙት ሲሰራ አገኘሁታል። አጓርቶ ጮሆ አስታውኮት ወጣ። ጠየቅኩት፣ ወንድሜ ክርስቲያን አይደለ ወይ አልኩት። አዎ ግን አለ በሕይወቴ ዝሙትን እለማመድ ነበራል። ሰይጣን ልክ ነበር ማለት ነው። ዝሙትን ሲሰራ አገኘሁት አለ። ምን ልላችሁ፣ አንድ ቀን ሰው ተሳስቶ ሊወድቅ ይችላል። አንድ ቀን ተሳስቶ ሊያጠፋ፣ ግን ኃጢአት የለመደ ልቦና ሲኖረን ወገኖች፣ ሰው አንድ ቀን ተሳስቶ ሊዋሽ ይችላል። የሆነ ጊዜ ተሳስቶ ያን እያልኩ አይደለም ያለሁት። When repentance የሌለው፣ ንስሐ የሌለው፣ መመለስ የሌለው ዝሙት፣ መመለስ የሌለው ውሸት፣ መመለስ የሌለው ስም ማጥፋት፣ መመለስ የሌለው ቅናት ወደ በኋላ ወደ ባህሪ ይመጣል። ሁለተኛው sin ነው። Sin gives ground and way devil to enter your home። ወገኖች ልንገራችሁ፣ ትዳር ውስጥ በሉ ቤት even በቤተ ክርስቲያን በ group ደረጃ ኃጢአት church ውስጥ ሲበዛ ቤተ ክርስቲያን ለአጋንንት በር ትከፍታለች። አገልጋዮች መካከል፣ ምዕመን መካከል፣ choir ኦች መካከል ኃጢአት ሲበዛ ለአጋንንት በር ይከፈታል። አንድ ቀን ሰው በዝሙት ስለወደቀ እያልኩ አይደለም። በደንብ ስሙ። አንድ ቀን ስለዋሸ እያልኩ አይደለም። ማናችንም ልንደክም ልንዋሽ እንችላለን። የሆነ ነገር ልናጠፋ እንችላለን። ወደ ፍጽምና እያደግን ያለን ሰዎች ነን። አዲሱ ሰው በሕይወታችን እንዲገለጥ እየጠጋን ያለን ሰዎች ነን። We are not like እንትን አይደለንም። ግን ስናጠፋ በእግዚአብሔር ፊት ወገኖች፣ እንደውም አንድ ምስክርነት ልስጣችሁ። አንዲት እህት እንደዚህ እየጸለይኩላት መንፈሱ ተገለጠ። መንፈሱ ተገልጦ መውጣት ጀመረ። መንፈሱ ራሱን ሲገልጥ እንደዚህ አይነት ልምምድ ውስጥ ከቷት እንደያዛት ሌሊት እየመጣ ሁሉ በመኝቷ ላይ ብዙ ነገር እንደሚያደርግ ከተናገረ በኋላ ወገኖች የሚገርማችሁ አጋንንቱ ይሄን አሰርቶ በድጋሚ አሁንም በሕይወቷ መቀጠል ሲፈልግ የሆነ ጊዜ ተወቀሰች። የሆነ ቤተ ክርስቲያን እንደ ማታ church ሄደች። እንደ ትላንት ማታ እና ሄዳ church ውስጥ የተሰበከው አረብ ሀገር ነው። ኃይለኛ ወንጌል ተሰብኳል እና ጥሩ የጸሎት መንፈስ ነበር። የሚገርመው ልጅቷ ሌሊቱን ሙሉ ሳትተኛ አደረች። ከምን መሰላችሁ? እዛ ፕሮግራም ላይ የነበረው የእግዚአብሔር ቃል የእግዚአብሔር መንፈስ መንፈሱን ያዘው። ስትጨነቅ አደረችና ሌሊቱን ሙሉ እኔ ጋር ስትደውል አደረች። ጠዋት ስነሳ ስልክ አየሁ፣ ደወልኩ። ምንድነው ፓስተር ጸልይልኝ። Case ኡን አልነገረችኝ። Okay ስለምንድነው የምጸልይ? በቃ ጸልይ፣ የእግዚአብሔር ሰው እኔ ይጨንቀኛል። ልክ መጸለይ ሲጀምር መንፈሱ መገለጥ ጀመረ። እንዴት ነው የጣልኳት? በኃጢአት ጥያታለሁ አለ። በኃጢአት ነው የጣልኳት አለ። ግን አለ ትላንትና ቤተ ክርስቲያን ሄዳ አለ የነበረው ጸሎትና የነበረው ቃል አለ ምስጢሬን ገለጠብኝ፣ አቃጠሉኝ አለ። ትላንት ማታ በመጣው ቃልና ጸሎት አለ ሌሊቱን ሙሉ ንስሐ ስትገባ አደረች አለ ልጅቷ። አጋንንቱ ነው የሚለው። ሌሊቱን ሙሉ ስትጸጸት፣ ሌሊቱን ሙሉ ንስሐ ስትገባ አደረች። አቃጠለችኝ፣ የት ልሂድ የት ልሂድ፣ ሌሊቱን ሙሉ እኮ አቃጠለችኝ። ትላንትና ያን ፕሮግራም ሄዳል። በኋላ ጸለይኩ፣ ወጣ። ምን እያልኳ መንፈሱ ምን አለ? ያ ንስሐ ያ ጸሎት ስፍራውን እንዳፈረሰበት ምን ልላችሁ፣ በእግዚአብሔር ፊት ሰው ሲመለስ፣ ወደ ንስሐ ሲመለስ አጋንንት አብሮ መቀጠል አይችልም፣ አብሮ መስራት አይችልም። እያልኩ ያለሁት ኃጢአት በር ይከፍታል። ሌላው ልንገራችሁ፣ ሶስተኛ ባህሪ character። Character ሁላችንም ገና እየተሰራ ያለ ባህሪ ነው ያለ ማለት በውስጥ በመንፈስ ደረጃ የተካፈልነው የእግዚአብሔር ባህሪ አለ፣ የመለኮት ባህሪ፣ ፍቅር፣ ቅንነት በመንፈስ ደረጃ በውስጣችን ቢኖርም በህይወታችን ግን አልተገለጠም። የነፍስ መዳን እየመጣ እየተለወጥን በሄድን ቁጥር ነው በህይወታችን እየተገለጠ ያ በውስጣችን የገባው የእግዚአብሔር ፍቅር፣ የእግዚአብሔር ቅንነት፣ ትህትና፣ ራስን መግዛት፣ የዋህነት እየተገለጠ የሚሄደው። ስለዛ አልደረስንም። ግን ወገኖች ስሙ፣ አንዳንድ ጊዜ በህይወታችን ለአጋንንት በር የሚከፍተው ነው የምነግራችሁ። እልከኝነት። የእግዚአብሔር ቃል ምን እንደምታውቃላችሁ? እልከኝነትን ሲናገር ሟርተኝነት ነው የሚለው። ሟርት የሚለውን እንግሊዘኛው እልከኝነት ነው የሚለው። ሳኦል ላይ ስለነበረው መንፈስ ሲናገር እልከኝነት፣ ቁጣ፣ ከልክ ያለፈ ቁጣ፣ ይቅር አለማለት፣ ወገኖች፣ የሰው ስም ማጥፋት፣ ከልቤ ነው የምነግራችሁ። የሰው ስም ሆን ብለው እያጠፉ እንደዚህ የሚኖር ውሸት ላይ ውሸት ሰዎች create እያደረጉ መዋሸት ሲጀምሩ የውሸት አባት ዲያብሎስ ነው። ለዲያብሎስ ወንበር ሰርተው ና ቁጭ በል ቤቴ፣ ና ቁጭ በል ጓዳዬ እያሉ character በተለይ እነዚህ ለዚህ ነው ተቆጡ፣ ግን በቁጣችሁ ፀሐይ አይግባ። No, no, no፣ በፍጹም። ምን እያልኳችሁ ነው? መጽሐፍ ቅዱስ የሚያስተምረን ይሄ ነው። ቅዱሱን የእግዚአብሔር መንፈስ አታሳዝኑ አለ ሮሜ ምዕራፍ ኤፌሶን 4 ላይ። ምን አርጋችሁ? ቁጣ፣ መራራነት፣ እልከኝነት እነዚህ በእናንተ አይኑር። ከዚህም የተነሳ ቅዱሱ የእግዚአብሔር መንፈስ በእናንተ ውስጥ ያዝናል። You see፣ መራራነት፣ መራራ ስንሆን ራሳችሁን ፈትሹ። መራራ ሰዎች አሉ። በቃ ነገር ይዘው ማይለቁ፣ በቃ ነገር ይዘው ማይለቁ ወገኖች፣ ለአጋንንት ትልቅ በር ቁጣ። ወገኖች፣ ሰው በአንድም በሌላ ልንቆ ቶሎ ብለን ግን መመለስ አለብን። መጽሐፍ ቅዱስ ራስን የመግዛት መንፈስ የሰጠን ለዚህ ነው። ራስን የመግዛት መንፈስ እግዚአብሔር የሰጠን። ስለዚህ ይሄ ከልክ ያለ ዕቃ እስከ መስበር እኔ አውቃለሁ ወገኖቼ፣ ቴሌቪዥን ሳይሰብሩ ከተጣሉ ማይተው ባልና ሚስቶች አውቃለሁ። ደም ካላዩ የማይተው ሰዎች፣ ደም ካላዩ፣ እኔ ደም ካላየ ቁጣ አይበርድም የሚሉ፣ እኔ ሳህን ካልሰበርኩ ቁጣ አይበርድልኝ የሚሉ ብዙ ወንዶች ብዙ ሴቶች አውቃለሁ። ደም ካላዩ፣ ዕቃ ካልሰበሩ ወገኖች፣ ቢላ ይዤ ካልወጋ የሆነ ነገር፣ ይሄ demonic ነው። ለአጋንንት በር ይከፍታል። ይሄ ከባህሪ ችግር ያለፈ ነው። ይሄ ከስሜ ማንም ሰው ይቆጣል። በደንብ አስተውሉ። ትንሽ የተቆጣ ሁሉ አጋንንት አለበት፣ አሁንም አለበት እያልኩ አይደለም። በር ይከፍታል ነው እያልኩ ያለሁት። መራራነት፣ እልከኝነት፣ ቁጣ፣ ቅናት፣ jealousy ወገኖች በደንብ ስሙ። ቅናት የሚያንገበግባችሁ ሰዎች ለአጋንንት ነገ ትያዛላችሁ። ቅናት መጽሐፍ ቅዱሳዊ አይደለም፣ መንፈስ ቅዱሳዊ አይደለም። ቅናት ለአጋንንት፣ ቁጣ ለአጋንንት፣ መራራነት፣ ይቅር አለማለት። አንዳንድ ሰው ነገር ይዞ ማይለቅ፣ በቃ የሰው ነገር ይዞ ሌሊትና ቀን እያለ የሚኖር። ወገኖች፣ ክርስቲያኖች ልንበድልም ልንበደልም እንጂ ይቅር ብለን ይቅርታ ጠይቀን go forward, don't sleep there, don't stay there, that calls demon። አንድ የእግዚአብሔር ሰው ሲሰብክ እንደዚህ አለ። ባልና ሚስቶች ሲጣሉ አለ፣ አንዲት ሲጸለይ ነው መንፈሱ መገለጥ ጀመራል። እና መንፈሱ ሲናገር ምን አለ አሉ፣ እንዴ ለምንድን ነው ያስካ ሲባል፣ እንዴ እኔ መች ፈለግኳት፣ ራሷን የጠራችኝ አለ። እንዴት ነው የጠራች ሲባል ምን አለ አሉ፣ ባልና ሚስት ይጣላሉ። በኋላ እህታችን ቦግ ብላ ነግሬሃለሁ፣ በኋላ ሰይጣንን እንዳታስነሳብኝ ስትል ሰይጣን አለ walk እያረኩ ነበር አለ፣ በሰፈር walk እያረኩ ነበር አለ። ልክ በቤታቸው ሳልፍ ሰይጣንን እንደ ወይ የሚጠራኝ አግኝቼ ነው እንዴ ብሎ ሰጥ ብሎ ሰይጣንን እንዳጠራብኝ። ሰይጣን ወገኖች፣ እናንተ ክርስቲያኖች የምን ሰይጣን ነው የሚጠራባችሁ ሰው? እናንተ ክርስቲያን ናችሁ። ስለዚህ ከልክ ያለፈ ቁጣ፣ እልከኝነት፣ መራራነት፣ ይቅር አለማለት፣ በእውነት ነው ምላል ቅናት፣ በሰው ነገር የምትቀኑ፣ የሰው ስም ማጥፋት፣ የሰው ስም እየሄዳችሁ የምታጠፉ ሰዎች አጋንንት ይገባባችኋል። ይቅር የማትሉ ሰዎች አጋንንት ይገባል፣ በር ይከፈታል። ሶስተኛውን የነገርኳችሁ ኃጢአት ቶሎ በእግዚአብሔር ፊት በንስሐ የማይስተካከል፣ በመለወጥ እንትን እያለ የማይመጣ ባህሪ፣ እንደዚሁም ደግሞ ከአምልኮት ጋር የተያያዙ ነገሮች ለአጋንንት። ሌላው ደግሞ ትምህርቶች፣ አጋንንታዊ ትምህርቶች፣ አጋንንታዊ አገልግሎቶችም ለአጋንንት በር ይከፍታል። አይኖችኛዋ ትንሽ shock ልታረጋችሁ ትችላለች።
እኔ አንድ ወቅት ላይ እዚህ ማገለግልበት ቤተክርስቲያን ለአንዲት እህት ስጸልይ ነበር። መንፈሱ የት ነው ያገኛት ስለው ምን እንዳታውቃላችሁ? ይህንን ግን በልበ ሰፊነት ስሙኝ። በተለይ አሁን ካለው ዘመኑ ላይ ካለው ነገር ጋር ሰዎች ወደ ሌላ እንድተረጉሙ አልፈልግም። እና የዛሬ 4-5 ዓመት አካባቢ ነው መንፈሱ ምን አለ? ነቢያት ነን የሚሉ ግን ከእግዚአብሔር ያልሆኑ ሰዎች መካከል እዛ መታገኘዋታል። You see, false prophet ጋር ከሄድክ፣ false teacher ኦች ጋር ከሄድክ የሐሰተኛ ነቢያቶች፣ የሐሰተኛ አስተማሪዎች አሉ። ይህ የምንለው እኔና እናንተ ሐሰት ሐሰት ስለምንላቸው ሰዎች አይደለም የማወራቸው። በትክክል demonic teaching፣ demonic prophecy፣ demonic ministry ያላቸው ሰዎች ጋር ከሄዳችሁ፣ እጃቸውን ከጫኑባችሁ፣ ከተነበዩባችሁ let me tell you demon ይገባባችኋል። የሐሰት አስተምሮት የሚባል አለ። ያንን ስትጋቱ የሚጋቱ ሰዎች አሉ። ትምህርቱ ራሱ demonic ወደሆነ ገባችሁ፣ ቅድስናን እያጣጣለ ገባ፣ የጽድቅን ህይወት value የማይሰጥ ብዙ ነገር አለ። ብቻ ነው እዛ ውስጥ ግን ክርስቶስን ያላማከለ እና እንደዚህ አይነት ሐሰት ትምህርትና የሐሰት አይነት የጸጋ የአገልግሎቱ ሲገቡ ሰዎች በአጋንንት ለመጠቃት simple ነው። ለዛሬው እችን አራቱን ያዙልኝ። ሐሰታዊ የአጋንንት የሆነ ትንቢት አስተምሮት፣ የሐሰት አስተምሮ፣ የሐሰት ጸጋ ስጦታዎች ለአጋንንት በር ይከፍታሉ። ሁለተኛ ይሄንን ብዙ እናውቃለን። እኔ ታሪክ ውስጥ አልገባም። ብዙ ሰዎች አሉ፣ ሰው እጅ ጭኖባቸው የዝሙት መንፈስ ተሞልቶ የመጡ ብዙ ሰዎች እናውቃለን። በዚህ አጋጣሚ በጌታ ፍቅር ልንገራችሁ፣ ሰዎችን እጅ ስታስጭኑ be careful። እጅ የምታስጭኑትን ሰው ታውቁታላችሁ ወይ? ትንቢት የሚነግርባችሁ የሚናገርላችሁን ሰው እኔ አንድ ወቅት ላይ አንድ ወንድም ጠራ፣ ልጸልይለት መጣ። ሲነግረኝ ምን እንዳለኝ ታውቃላችሁ? የሆነ ቦታ ሄጄ አለ የሆነ አገልጋይ እጅ ጫነብኝ። ከዛ ሌሊት ጀምሮ አለ ሌሊቱን ሙሉ በዝሙት ነው ማድረው። መንፈስ ይተላለፍ ወገኖች፣ የእግዚአብሔር መንፈስ እጅ በመጫን እንደሚተላለፍ ሁሉ የአጋንንት መንፈስ እጅ በመጫን ይተላለፋል። የእግዚአብሔር መንፈስ በአስተምሮት እንደሚተላለፍ የአጋንንት መንፈስ በአስተምሮት ይተላለፋል። የእግዚአብሔር መንፈስ በትንቢት እንደሚተላለፍ የአጋንንት መንፈስ በትንቢት ይተላለፋል። ስለዚህ ይሄኛው ትንሽ ብዙዎች ማይነኩት ማይደፍሩት፣ ግን ለወደፊት አይቀርም እንገልጠዋለን። ኢየሱስ ጌታ። ግን ይህን ስላችሁ እውነተኛ ነቢያቶች እውነተኛ አስተማሪዎችን እያልኩ አይደል፣ ወይንም እኔና እናንተ ስለጠላናቸው እውነተኛ ነብይ ነው ውሸተኛ ነብይ አስተማሪ ስለምንላቸው አይደለም። በትክክል መንፈሳቸው ተመርምረው የአጋንንት የሆነ ነቢይ፣ የአጋንንት የሆነ ትንቢት፣ የአጋንንት የሆነ ትምህርት፣ የአጋንንት የሆነ ስብከት። ይህ ብቻ አይደለም ወገኖች ስሙኝ፣ እኔ too much እጄ ልንገራችሁ፣ አብሮአችሁ የሚያገለግሉ ወንድሞች እህቶች እንኳ እጅ ሲጨኑባችሁ be careful። ህይወታቸውን አታውቁ፣ ኑሯቸውን አታውቁም። የት ውሎ የት አምሽቶ እንደመጣ አታውቁ። ምን አይነት ህይወት ዝም ብለህ እጅ አታስጭን። እጅ በመጫን ውስጥ ቅባት ይተላለፋል፣ አጋንንትም ይተላለፋል፣ ዝሙትም ይተላለፋል፣ የጽድቅ የቅድስና መንፈስም የዝሙት ሁለቱንም ይተላለፋል። ስለዚህ ቤተ ክርስቲያን ሌላ ወሬ ትተን ስህተት ሐሰት ከማለት ትውልዱን ይሄን ብናስተምር ትውልዱን እናስመልጠዋለን፣ እናስመልጠው። ስለዚህ እነዚህ አራት ነገሮች ለአጋንንት በር ይከፍታሉ። Revise ማድረግ ካለብሽ revise አድርግልኝ። ከዛ በተረፈ ግን ኢየሱስ ክርስቶስ ታስታውሱ እንደሆነ ሉቃስ ምዕራፍ 11 ላይ፣ ለምን ሉቃስ ምዕራፍ 6ን ሉቃስ ማርቆስ ምዕራፍ 3ን ብታየው ኢየሱስ ወደ አዎ ሉቃስ ምዕራፍ 11 ላይ መጣና ለ17 ነው 18 ዓመት ወገቧ የጎበጠ የድካም መንፈስ ያለባት ሴትዮ ጸለየላት። ከዛ ምን ሆነች? ነፃ ወጣች፣ ቀና አለች። ከዛ ተገላገለች። ሰው መጥቶ ጮኸ፣ እንዴት ሰይጣን ታስወጣለህ ምናምን ሲል፣ እንዴ እቺ ሴት እኮ አለ እንዴት ትፈውሳለህ? የአብርሃም ልጅ ሆና ሳለ የኪዳን ልጅ ሆና እንዴት ዝም እላለሁ አለ። ምን ልላሳይ? እቺ ልጅ የኪዳን ልጅ ናት፣ የአብርሃም ዘር ናት። Even still በአጋንንት ግን possess ሆናለች። የእግዚአብሔር ልጅ ነኝ ክርስቲያን ነኝ born again ብለህም የኪዳን ልጅ ሆና እሷ ከተያዘች አንተም ልትያዝ access ኡ አለ። ስለዚህ መጽሐፍ ቅዱስ መክብብ 10 ላይ ቅጥርን የሚያፈርስ ሰው እባብ ትነድፈዋለች ይላል።
Wow, yes.
ደግመዋል። መክብብ ምዕራፍ 10 ቁጥር 1 2 ላንብቡ። ቅጥርን የሚያፈርስ ሰው እባብ ትነድፈዋለች። ይኸውልህ ያ ቅጥርን ምንድን ቅጥራችሁን ላሳያችሁ እንደ እግረ መንገድ 1 minute።
አዎ፣ no, አይደለም ፓስተር ቀጥል።
ቅጥራችሁ ክርስቲያኖች ስሙኝ። መክብብ ምዕራፍ 10 ሂዱና ቁጥር 1 ቁጥር 2 አንብቡ። ጉድጓድን የሚምስ ሰው ይወድቅበታል፣ ቅጥርን የሚያፈርስ ግን እባብ ትነድፈዋለች ይላል። ምንድን ነው የኛ ቅጥር? የኔና የእናንተ ቅጥር ምንድን ነው? የመጀመሪያው ቅጥራችን identity ያችን ነው። በክርስቶስ ኢየሱስ ያገኘነው identity ምን ማለት ነው? በክርስቶስ ኢየሱስ የእግዚአብሔር ልጅ ጸድቄአለሁ፣ እኔ አባቴ እግዚአብሔር። ይሄ እውቀት በእኛ ውስጥ ሁሌ መኖር አለበት።
እሱን ቅጥር ሰይጣን ከመታባችሁ በር እያስከፈተ ነው። አንቺ ኃጢአተኛ፣ አንቺ አትረቢም፣ አንቺን ብሎ መንግስተ ሰማያት ሰይጣን የውሸት ወሬ ይነዛና በክርስቶስ ያገኛችሁትን ቅጥር ያፈርስባችኋል። No, no, no፣ ሰይጣን እኔ የእግዚአብሔር ልጅ ነኝ፣ በደሙ የታጠብኩ ነኝ፣ መንፈስ ቅዱስ በውስጤ ያለ፣ የዘላለም ሕይወት አለኝ በማለት identity ያችሁን በማወቅ ቅጥራችሁን ጠብቁ። በቃ ሰይጣን የፈለግ መጥቶ ለሔዋን እንደዛ ነው የዋሸው። ሁለተኛ ቆሮንቶስ 11 ቁጥር 3 ላይ ቅን የነበረውን የሔዋንን ልቦና አበላሸ ይላል። ምን አድርጎ አበላሸ? ዘፍጥረት ምዕራፍ 3ን ስታነቡ እንደዚህ ነው። አንደኛ ስለ እግዚአብሔር wrong picture ሰጣት። ሁለተኛ ስለ ራሷ wrong picture ሰጣት። እግዚአብሔር እኮ አይወድሽም፣ እግዚአብሔር እኮ ያንቺን መልካም አይፈልግም፣ እግዚአብሔር እኮ ብሎ ስለ እግዚአብሔር ያላችሁ image ሲበላሽ be careful፣ አጋንንት በር እያስከፈተ ነው። እግዚአብሔር አይወድሽም፣ እግዚአብሔር ለአንቺ እኮ መልካም አይደለም፣ እግዚአብሔር no, no፣ ስማ ሰይጣን፣ ለእኔ ጌታ መልካም ስትሉ በቅጥር እየሰራችሁ ነው። እሱን ቅጥር ካልሰራችሁ እንደ እስራኤላውያን በምድረ በዳ ላይ ተንከራተው እንደሞቱት ወደ ክስ፣ ወደ ማጉረምረም ምናምን፣ ሁለተኛ ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 10 እንደሚነግረን ማጉረምረም ውስጥ፣ ምስጋና የሌለው ህይወት ውስጥ፣ የተስፋ መቁረጥ፣ የስንፍና ንግግር ውስጥ ይከታችኋል። ያ ቅጥራችሁ ነው። ማንነታ ስለ እግዚአብሔር ያለ ትክክለኛ እውቀት ያዝ። ስለ ራስ ትክክለኛ በክርስቶስ ያለ። ሁለተኛው ቅጥር ራስን መግዛት ይባላል። መንፈሱን የሚገዛ ይላል። አረ ቅጥር እንደሌለው መንፈሱን የማይገዛ ቅጥር እንደሌለው ከተማ ነው ይላል ምሳሌ ላይ። መንፈሱን የማይገዛ ሰው ቅጥር እንደሌላት ከተማ ነው። ስሜቱን የማይገዛ፣ ይቅርታ፣ ስሜቱን የማይገዛ፣ ስሜትን አልገዛም ማለት ቅጥር እንደሌለው ከተማ ዙሪያን አፈረሰ። እንድትናደድ፣ መናደድ ብቻ አይደለም፣ ማዘን፣ ልባችሁ በትንሽ ትልቅ ነገር ስብር ብሎ በቃ ማለቃቀስ፣ ቅጥር እያፈረስክ ነው brother። አይ ሰይጣን እንደዚህ ነው። ቅጥር ነፍስ ምኑ ስሜቱን የማይገዛ ስሜት ብዙ አይነት ስሜት፣ የቁጣ ስሜት አለ፣ የተስፋ መቁረጥ ስሜት አለ፣ የሐዘን ስሜት አለ፣ የፍርሃት ስሜት አለ። Fear is emotion፣ መንፈስ ነው ፍርሃት። አይ ሰይጣን ፍርሃት የሚባል ስሜት ሲከትብህ ቅጥሯ እንደፈረሰ ከተማ እየሆንክ ጠላት መጥቶ በቃ ሊገልህ በር እያስከፈተ ነው። ሰይጣን ወገኖች ዘሎ አይገባም ሰው ውስጥ። መጀመሪያ አንዳንድ ጥይት እየወረወረ ቅጥር ነው የሚያፈርሰው። አንዷን አጥር ሲነቅል፣ አንዷን አጥር፣ የእምነት አጥር ሲነቅልብህ ገባ፣ በእግዚአብሔር ላይ ያለ መታመንን ሲጠፋ ወደ ማጉረምረም እንድትገባ ያደርጋል ማለት። አጉረመረምክ ማለት immediately demon celebrate yes, አጉረመረመች፣ yes። አሁን እግዚአብሔርም ከአንተ ጋር አይቆምም ስታጉረመርም። ስለዚህ ራስን መግዛት ቅጥር ነው። ሌላው ኤፌሶን ምዕራፍ 6ን ሂዱና አንብቡ። ዛሬ ስለዚህ ማስተምርበት idea መካፈል ስለሆነ ጸሎት ቅጥር ነው። የቅድስና ህይወት ቅጥር ነው። ቃሉ ቅጥር ነው። መጽሐፍ ቅዱስ ምን ይላል? እንደዚህ ይላል። Okay ልንገራችሁ። መዝሙር 91 ላይ እንደዚህ ይላል። በእውነት ይላል፣ በእውነት እውነት እንደ ጋሻ ይከባል ይላል። መዝሙር 91 እውነት እንደምን እንደ ጋሻ ይከባል። እውነት ምንድን ነው? ኤፌሶን 6 የሚነግረን የእግዚአብሔር ቃል። እውነትን ታውቃላችሁ፣ እውነትም አርነት ያወጣ። የእግዚአብሔር ቃል እውነት ከሌላችሁ ውስጣችሁ ሰይጣን በሚልካቸው ውሸቶች ለሰይጣናዊ ሐሳብና ፈቃድ በር ትከፍታላችሁ። ስለዚህ የእግዚአብሔር ቃል በሙላት ይኖርባችሁ። ቃሉ ሲኖራችሁ ቅጥራችሁ ተጠበቀ። ለሚመጣው የሰይጣን ውሸት፣ የሰዎች ውሸት፣ የስጋ ውሸት፣ የነገሮች ውሸት ቃል ሲኖር፣ ኢየሱስ ሰይጣንን ያሸነፈው በቃል። He just called the word። እንዲህ ተብሎ ተጽፏል። ሰይጣን እንዲህ ሲለው እንዲህ ተብሎ ተጽፏል። ውብሸት አንተ እኮ እንዲህ ነህ፣ እንዲህ ተብሎ ተጽፏል ስለው ይመታል። ሰዎች እንዲህ ይሉሃል፣ የእግዚአብሔር ቃል እንዲህ ይመታል። አንተ እኮ በዚያ በእግዚአብሔር ቃል ነው ሰይጣንን የምትመቱት። ጽዮን የእግዚአብሔር ቃል ጋሻችንም ነው መዋጊያችንም ነው። ለዚህም እውነት እንደ ጋሻ ይከባል። Protect yourself with the word of God። ለጊዜው እነዚህ ልበላችሁ፣ የቅድስና ህይወት፣ በእግዚአብሔር ቃል መሞላት፣ ራስን መግዛት። ኢየሱስ ጌታ ነው።
አሜን አሜን ፓስተር፣ wow።
እና እነዚህ ነገሮች ለጊዜው ብንልና በር ምንዘጋው አያችሁ፣ በር ስንከፍት ይገባል ብዬ ብተዋቸው አይጠቅምም። ግን በር እንዴት እንዝጋ? በቅድስና ህይወት በመኖር፣ የእግዚአብሔርን ቃል በመሞላት፣ ራሳችንን ወይም ስሜታችንን በመግዛት። ስሜትህን ከገዛ በዝሙት አይጥልህም። ስሜትን ከገዛ በቁጣ ውስጥ አትገባም። ስሜትን ከገዛ jealousy ውስጥ፣ እልከኝን ውስጥ፣ መራራነት ውስጥ አትገባም። ሰው ላይ ጥላቻ አትገባም። ሰው ለመጉዳት። ስለዚህ ሰይጣን አይገባም። ሰይጣን እኛ ውስጥ መግባት መብት የለው። ግን በር ከከፈትን ይገባል። ደስ የሚለው ግን ቢገባም ይወጣል።
አሜን።
በዚህ አስፈራርተን ባንጨርስ ጥሩ ነው።
አሜን። አሜን።
የሚቀጥል ጥያቄ ካለሽ ወደዛ ላይ ወይስ ጥያቄሽ ተመልሷል ወይ?
አዎ yes፣ በጣም ከሚጠበቀው በላይ ለእኔ ተመልሷል። I think ተመልካቾቻችንም ጥያቄያቸው እንደተመለሰ፣ ከዚህ ከሶስተኛው ደግሞ ሀሳብ ብዙ ነገር እንዳገኙ ተስፋ አደርጋለሁኝ። ዝም ብሎ አይደለም እንግዲህ የምንለያየው። ፓስተር፣ መጸለይ አለብህ፣ መጸለይ አለብህ። ጸልየን ነው የምንለያየው። አዎ፣ ዛሬ እንጸልያለን። ጌታ አምላክ ይባርካችሁ ተመልካቾቻችን። ጌታ አምላክ እየረዳን አለን። በጣም ትልቅ ትምህርት ነው። እኔ ብዙ ትምህርት አግኝቻለሁ። እናንተም እንዲሁ እንደተማራችሁ ተስፋ አደርጋለሁ። ከፓስተር ውብሸት ጋር የህይወት ታሪኩን ጨርሰን አሁን ከዚህ በኋላ በእንደዚህ አይነት ሀሳቦች በተለያየ አስተምህሮቶች እንገናኛለን ብዬ ተስፋ አደርጋለሁ። እንዳልኳችሁ የኔ እንግዲህ ይህ የሚዲያ አገልግሎት የሚያጠነጥነው በሰዎች አገልግሎትና የህይወት ምስክርነት ዙሪያ ነው። ግን አገልግሎትን ሲባል ግን ሊጠቅመን የሚችሉ ነገሮችን አቀርባለሁ እና ለተመልካቾች የምለው በምን ዙሪያ ከፓስተር ውብሸት ጋር እንድናሳልፍ እንደምትፈልጉ ርዕስ ልጽፉልኝ ትችላላችሁ። በዚህ ርዕስ ፓስተር ውብሸትን ብትጋብዡ ብላችሁ ብትሉኝ እንዲሁ ፕሮግራም አድርገን እንመጣለን። ጌታ አምላክ ይባርክ ፓስተር፣ ዘመንህ ይባረክ፣ አገልግሎት ይባረክ። እስቲ እንግዲህ በዚህ ሁኔታ ውስጥ ያለን ሰዎች ካለን፣ በእውነት ብዙ ሰዎች I think መሀል ላይ ገብተው ጥያቄ እየጠየቁኝ ነበር። ጥያቄውን መመለስ የሚገባን አይመስለኝም። ቪዲዮውን አንድ post ያደረኩት ቪዲዮ አለ ዛሬ ተቋርጦብኝ፣ ከሱ ጀምራችሁ ሁሉንም ብታዳምጡት መልስ ታገኛላችሁ። Especially በክርስቲያን ህይወት ውስጥ እንዴት አጋንንት ሊገባ ይችላል የሚል አሁን ወደ መጨረሻ ላይ የጠየቁ ሰዎች አሉ። እንደ እግዚአብሔር ቃል ግን ማድረግ የተገባንን ካላደረግን እንደሚገባ ተምረናል። ልንጠነቀቅ የሚገባውን መንገዶችን ከእግዚአብሔር ቃል አይተናል። ወገኖች፣ በተለያየ ልምምድ ውስጥ ያለን ብንኖር በእውነት ድካም መነሳትም መውደቅም በሰው ህይወት የሚፈራረቅ ነገር ነው፣ ግን የሚያበረታው መንፈስ አለ። ስለዚህ በተለያየ ድካም ውስጥ ያለን አሁን ከእግዚአብሔር ቃል አንጻር ፓስተር ሲናገር የነበረው ነገር በዛ አይነት ውስጥ በዛ ተጽዕኖ ውስጥ ያለን ሰዎች እውነት ከፓስተር ጋር አሁን አብረን እንጸልያለን። እግዚአብሔር ነፃ ያወጣል። ጌታ በእውነት ይገናኘናል ብዬ ነው የማምነው። እግዚአብሔር በያላችሁበት ነገራችሁን ይነካል፣ ፈውስ ይሆናል፣ መፈታት ይሆናል። ሌላው በፓስተር ውብሸት page በተለያየ ጊዜ በሳምንት ውስጥ እየገባ የጸሎት ጊዜዎች አሉት፣ የትምህርት ጊዜዎች አሉት። ተከታተሉት። I think friend request full ይመስለኛል፣ ግን follow ማድረግ ይቻላል። ጥያቄ ያላችሁ personal ጸሎት የምትፈልጉ ሰዎች በ Messenger ልታገኙት ትችላላችሁ እና ወደ ጸሎት መሄድ እንችላለን። ጸሎት የምትፈልጉ ሰዎች ምልክት ልትሰጡን ትችላላችሁ፣ ቁጥር ማስቀመጥ ትችላላችሁ፣ እኔ ማለት ትችላላችሁ። ነገራችሁን መግለጥ አይጠበቅባችሁም። እግዚአብሔር አምላክ በነገራችሁ ላይ ባላችሁበት ስፍራ መምጣት የሚችል ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው። እንጸልያለን። አብራችሁን ስለነበራችሁ ሁሉ ተባረኩ። ወደ ጸሎት መሄድ እንችላለን ፓስተር።
ወደ ጸሎት ከመሄዳችን በፊት ግን አንድ የእግዚአብሔርን ቃል ለጸሎታችን መንደርደሪያ ማርቆስ ወንጌል ምዕራፍ 3 ቁጥር 27 ላይ አንድ ቃል አለና እሱ ይጠቅመናል ብዬ አስባለሁ። እና እሱ ሁለት ጥቅሶች፣ አንደኛ ምን ይላል? ነገር ግን አስቀድሞ ኃይለኛውን ሳያስሩ ወደ ኃይለኛውን ቤት ገብቶ ዕቃውን ሊበዘብዝ የሚችል የለምና ይላል።
ትክክል።
መበዝበዝ የምንችለው ነገሮችን የያዘውን መጀመሪያ ስንመታው፣ ትዳራችንን፣ ገንዘባችንን፣ ጤናችንን፣ ስራችንን፣ ወረቀታችንን፣ ብዙ ነገሮችን ከጀርባው ነው የሚይዝ አለ። እግዚአብሔር ይገስጸው።
አሜን።
ይህንን ኃይለኛው ሲመታ በእጁ ያለ ምርኮ ይበዘበዛል።
ልክ ነው። ልክ ነው።
ቅዱሳን ወንድሞቼ እና እህቶቼ፣ ይህንን የእግዚአብሔርን ቃል ሁላችሁም ስለምታውቁት ይህን የምላችሁ እንደዚሁ በሌላ ስፍራ ላይ ታስታውሱ እንደሆነ የእግዚአብሔር ቃል ስናነብ ቅድም ራሱ ማቴዎስ ወንጌል፣ ሉቃስ ወንጌል ምዕራፍ 8 ላይ ታገኛላችሁ። ስለ ቅድሟ ሴትዮ የተናገርኳት ጎብጣ ነበር ይላል። የድካም መንፈስ ነበር። ድካምን የጨመረባት ያጎበጣት ሰይጣን የነበረው። የሚገርመው ልክ ኢየሱስ ክርስቶስ መጥቶ መንፈሱን ሲያስወጣት የጎበጠችው ቀና አለች። ከድካሟ መንፈስ ተገላገለች፣ በረታች። ክብር ለኢየሱስ ይሁን። ምን ልላችሁ ነው ይህንን ሁሉ ማነሳው? ከ everything behind there is everything። ከነገሮች ጀርባ አንድ እጅ አለ። ዮሐንስ 10:10 እንደሚነግረን ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለሌላ አይመጣም። ከበሽታ ጀርባ የበሽታ ምንጭ አለ። ከጭንቀት ጀርባ የጭንቀት ምንጭ አለ። ከቤተሰብ ሁከት ጀርባ አንድ ምንጭ አለ። አንድ ምንጭ አለ።
እግዚአብሔር መቼስ የማንም ትዳር፣ የማንም ስራ፣ የማንም ልጆች አያውክ፣ አይበታትንም። ገባሽ? ከትዳራችን ጀርባ አንድ እጅ የጠላት እጅ እንዳለ እርግጠኛ መሆን አለብን። ሁሉም ጊዜ የዛ case ኡ እሱ ነው እያልኩ አይደል። አንዳንድ okay፣ ሌላ ቦታ ላይ መጽሐፍ ቅዱሳችሁን ታነባላችሁ። ለምሳሌ ሉቃስ ወንጌል ምዕራፍ 6ን ስታነቡ ኢየሱስም ይላል አንድ ሰው እየመጣና ዲዳ አገኘ ይላል። የዲዳውንና ደንቆሮ መንፈስ ገሰጸው። ዲዳና ደንቆሮ መንፈስ ለቀቀው። ሰውየውም ሰማ፣ ተናገረ ይላል። ለካ ይህን ሰውዬ ዲዳም ያደረገው ደንቆሮም ያደረገው አጋንንት ነበር። ሁሉ ነገር ሰይጣን ነው እያልኳችሁ እንዳልሆነ እርግጠኛ ነኝ፣ ይሄ እንደሚገባችሁ። ግን የአብዛኛው destruction፣ የአብዛኛው sickness፣ የማርቆስ ወንጌልን እንድታጠኑ አበረታታችኋል። ኢየሱስም ይሄድና ይላል በሽተኞችን፣ አንካሶችን፣ ጉንድሾችን፣ ዲዶችን ፈወሰ ካለ በኋላ እርኩሳን መናፍስት ከነሱ ወጣ ይላል። ለካ የነዚህ ሁሉ አንካሳነት፣ ጉንድሽነት፣ በሽታ፣ እውርነት፣ ስቃይ ሁሉ ባለምንጩ ማን ነበረ? ዲያብሎስ ነበር። ልክ አጋንንት ሲመታ ሁል ጊዜ source ኡ ስለሚነቀል በእነሱ ውስጥ ያለው በሽታ ይወጣ ነበር። ለዚህ ነው ኃይለኛውን ሳያስሩ የኃይለኛውን ቤት መበዝበዝ አይቻልም። ወንድሞቼ እናቶች ልነግራችሁ እዚህ ቦታ ላይ የምንጸልየው ብቻ አይደለም። ይሄን ሀሳብ የምነግራችሁ ከዲዳነት ከድንቁርና ጀርባ መንፈስ አለ። የዲዳ መንፈስ፣ የድንቁርና መንፈስ፣ የመለያየት መንፈስ፣ የወሬ መንፈስ፣ የዝሙት መንፈስ፣ የጥላቻ መንፈስ፣ የቅንዓት መንፈስ፣ የበሽታ መንፈስ፣ የሐዘን መንፈስ፣ ሐዘን በሕይወታችሁ የምትቸገሩ፣ depression የሚያስቸግራችሁ፣ depression የሚያስቸግራችሁ ብዙ ሰዎች ገጥሞኛል። Too much የሆነ headache እንደ ማይግሬን እንደ depression ሆኖ የሚቸገሩ ሰው ወገኖች ልክ ስጸልይላቸው spirit ኡ መውጣት ግማሹን እያስታወከ ይወጣል፣ ከግማሹ እየጮኸ ሲወጣ አይቻል። ከመጥፎ አይነት dream፣ ከመጥፎ አይነት vision፣ መጥፎ አይነት ህልም ምናምን ከዚያ ጀርባ መንፈስ አለ። በቃ ንስሐ እየገባችሁ እየጸለያችሁ ግን ማታ አሁን ጸልያችሁ እየገባ ሌሊት እየመጣ በወንድ መልክ በሴት መልክ የሚያሰቃያችሁ ከሆነ መንፈስ ነው። የዝሙት መንፈስ ይባላል ሰው፣ የርኩሰት መንፈስ ይባላል። ከነገሮች ጀርባ እጅ አለ። ክፉ ሁሉ ከክፉ እንደሆነ እናውቃለን በእምነት ይላል መጽሐፍ ቅዱስ። ውጊያችን ከደምና ከስጋ አይደለም፣ ከጀርባ ካለው መንፈስ ጋር፣ ከአንቺ በሽታ ጀርባ፣ ከአንቺ ጭንቀት ጀርባ፣ ከአንቺ ሐዘን ጀርባ፣ ከአንቺ depression ጀርባ፣ ከማይግሬንቱ፣ ከኩላሊቱ፣ ብዙዎቹ ጊዜ መናፍስት የሚወለቃ ሲጸለይ ሲወጣ ምን በሽተኛ አረኳት ይላል። ትዳሯን በተንኩ ይላል። ትላንት አንዲት እንደሷን ነበር ሲል ነበር መንፈስ። ስሟን አጠፋው። በእውነት ጌታ ፊት ትላንት አንዲት ስጸልይላት ነፃ ስሟን አጠፋውታል። በሰዎች ሁሉ ዘንድ እንዳትወደድ አደረግኳታል። ከዚሁ ከአሜሪካ ምን እላችሁ ከነገሮች ጀርባ አጋንንት አለ። ስለዚህ በዚች 2-3 ደቂቃ ውስጥ የምጸልይላችሁ ምንድን ነው? ምንጩን እግዚአብሔር ያድርቅ።
አሜን።
ከአንቺ ጤንነት ጀርባ፣ ከአንቺ አንዳንዶቻችሁ ትላንት በእውነት ነው ምላችሁ፣ ጌታ ፊት ነው ምላችሁ፣ ለአንዷ እንደዚሁ ከትላንት ወዲያ እየጸለይኩ ማነስ ነው የመዘጋጋት መንፈስ ነኝ። The spirit of blockage ማለት ነው። የመዘጋጋት መንፈስ ነኝ። ምንድን ነው የምዘጋ? ሁሉ ነገር ትዳሯን ዘጋውት፣ ስራዋን ዘጋውት፣ በቃ everything ሰዎች ጋር ያላትን ነገር ዘጋውት። የመዘጋጋት መንፈስ የሚባላል the spirit of የጭንገፋ መንፈስ የሚባላል። የመዘጋጋት አለ፣ የጭንገፋ አለ፣ ስም የሚያጠፋ መንፈስ፣ ሞገስ ሚስቶች ሴቶች ለማግባት ጊዜው ደርሶ ሁሉ ነገር እያላቸው ወንድ ፊት ሞገስ የሚነሳ ይሄ አጋንንት ነው በኢየሱስ ስም። ሰዎች ይሰራሉ ይሰራሉ ይሰራሉ፣ ገንዘቡ በበሽታ በመኪና በምን በምን ልክ ወር ደሞዝ ሲመጣ ይወጣል። ይሄ ምንድን የጭንገፋ መንፈስ፣ የቡክንነት መንፈስ፣ ቡክን የሚያደርግ። አሁን እየተናገርኩ እንኳ tremble ውስጥ እንዳላቃ ጭንቀት ውስጥ እየታወከ ለምን ሚስጥሩን እየገለጠ። ቅዱሳን ወንድሞች እናቶች፣ እግዚአብሔር የእናንተን ሰላም ይወዳል። እግዚአብሔር የእናንተን ፈውስ ይወዳል። እግዚአብሔር በሽታ አይልክም። እግዚአብሔር ጭንቀት አይልክም። እግዚአብሔር ሐዘን፣ depression እግዚአብሔር አይልክም። እግዚአብሔር መፋታትን አይልክም። እግዚአብሔር ፍርሃትን አይልክም። እግዚአብሔር ዝሙትን አይልክም። የእግዚአብሔር መንፈስ የቅድስና መንፈስ ነው። የእግዚአብሔር መንፈስ ይላል መጽሐፍ፣ የእግዚአብሔር መንግስት ይላል ሰላም፣ ደስታ በመንፈስ ቅዱስ የሆነ ደስታ ናት ይላል። አያችሁ፣ የቅድስና መንግስት ነው። የሰላም መንግስት ነው። የሰላም የደስታና የቅድስና መንግስት ነው። ሰላም በሕይወትሽ ከሌለ፣ ቅድስና የሚያበላሽ ነገር ከበዛ፣ ደስታ ከበዛ፣ ጭንገፋ ከበዛ፣ የምትይዥው የሚባክን ይኸው አጋንንት ነው። እግዚአብሔር ከእጅሽ በረከት አይወስድም። እግዚአብሔር ይባርካል፣ ይሰጣል እንጂ። የብርሃን አምላክ ነኝ አለ።
ክብር ላይ በጎ ስጦታ፣ ፍጹም በረከት ከብርሃናት አባት ከእግዚአብሔር ዘንድ ይወርዳል። አያችሁ፣ ፍጹም በረከት የሚሰልብ ዛሬ በኢየሱስ ስም ይሰበራል።
አሜን።
ምናልባት በዚህ አጋጣሚ በዚህ አይነት ሁኔታ ውስጥ ያላችሁ ወንድሞች እህቶች ካላችሁ እኔ ከእህቴ ጋር ተስማምተን እንጸልይላችኋለን። ሁለታችን አጭር ደቂቃ ብትሆንም ካላመናችሁ ግን ምንም አይሆንላችሁ። If you are not ከኔና ከእህቴ ጋር በመንፈስ በእምነት connect ካላረጋችሁ trust me ምንም አትቀበሉ። ምንም ብንጮህ ምንም ብንሰብክ ግን አሁን በእምነት connect አድርጉስ። ትፈወሱ ዘንድ አንዳችሁ ስለሌላ ጸልዩ ስለን እኔና እህቴ እንጸልይላችኋለን። በእህቴና በእኔ ጸሎት ውስጥ እግዚአብሔር አልፎ አጋንንቱን ይመታዋል። በረከትሽን፣ ትዳርሽን፣ ስራሽን፣ ጤናሽን፣ ኑሮሽን የያዘ፣ ብዙ ነገርሽን የያዘ፣ ስትይዢ በቃ ላገባ ነው ስትይ የሚያጨነግፍ ዛሬ ይሰበራል። ክብር ለኢየሱስ ይሁን። መስሪያ ቤት ስራ ትገባላችሁ፣ በማታውቁት ምክንያት ትባረራላችሁ። በኢየሱስ ስም ይሰበራል።
አሜን።
Process ኦቻችሁ እንዳይፈጥኑ የያዘ በኢየሱስ ስም ይሰበራል።
አሜን። አሜን።
እንጸልያለን። ሃሌሉያ። ኤላ ማስታካታ ራባሻካማንቶ በናዝሬቱ ጌታ በኢየሱስ ስም እግዚአብሔር ሆይ በቅድሚያ ክብር ለአንተ እንሰጥሃለን።
አሜን።
በሁሉ ምስጋናና ክብር የተገባ አንተ ነህ። አምልኮትና ስግደት የተገባ አንተ ነህ። እግዚአብሔር ሆይ ሰው ሰውን አይፈውስም፣ የምትፈውስ አንተ ነህ። ሰው ሰውን ነፃ አያወጣም፣ የነፃ የምታወጣ አንተ ነህ። በዚህ ሰዓት ወደ አንተ ፊት እኔና እህቴ ልባችንን በትህትና እናፈሳለን። ራሳችንን በቅድሚያ ለአንተ እናስገዛለን። ለእግዚአብሔር ተገዙ ስለሚል ቃልህ እኔና እህቴ በቅድሚያ ለአንተ እንገዛለን። ልባችንን፣ ፈቃዳችንን፣ እውቀታችንን፣ ሁሉ ነገራችንን ለአንተ አስገዛን። እግዚአብሔር ሆይ አሁን ደግሞ ለአንተና ሁለንተናችን ስላስገዛን ነገሮች ሁሉ በስምህ ስልጣን እንዲገዙልን እንጸልያለሁ።
አሜን።
በኢየሱስ ስም አባት ሆይ አሁን ስምህን እንጠራለን። እኔና እህቴ በኢየሱስ ክርስቶስ ስም ከህዝብ ላይ የትኛውም አይነት የጭንገፋ መንፈስ ይነቀል። በኢየሱስ ስም የስራ ጭንገፋ፣ የትዳር ጭንገፋ፣ ልጅ ያለመውለድ ጭንገፋ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም ትዳርን የሚያጨነግፍ፣ እነሆ ጽንስን የሚያጨነግፍ፣ relationship የሚያጨነግፍ፣ የተከፈተን በር የሚዘጋ ዛሬ በኢየሱስ ስም ናውጣ። በኢየሱስ ስም ናውጣ። በኢየሱስ ስም ናውጣ። ልታገባ ስትፈልግ፣ ሊያገባ ሲፈልግ ነገሮቻቸውን የምታበላሽ፣ መሀል እየገባ የምታጨነግፍ፣ መሀል እየገባ የምትይዝ በኢየሱስ ስም ተነቀል። በኢየሱስ ስም ተነቀል። የጭንገፋ መንፈስ፣ የጉስቁልና መንፈስ፣ የድህነት መንፈስ፣ የበሽታ መንፈስ፣ በሽታ መስለህ የተቀመጥክ፣ ሃሌሉያ፣ በሽታ መስለህ የተቀመጥክ ወገኖች በእምነት ግቡ። በጌታ በኢየሱስ ስም በሽታ መስለህ የተቀመጥክ ልቀቃት፣ ልቀቀው በኢየሱስ ስም። በሽታ መስለህ የተቀመጥክ፣ ሐዘን መስለህ የተቀመጥክ፣ ድንዛዜን መስለህ የተቀመጥክ፣ ድካም መስለህ የተቀመጥክ፣ ጭንቀት መስለህ የተቀመጥክ፣ ፍርሃት መስለህ የተቀመጥክ፣ የጥልቅ መንፈስ፣ የዘር ማንዘር መንፈስ፣ የእርግማን መንፈስ እነሆ በኢየሱስ ስም ተነቀል። በኢየሱስ ስም ውጣ። በኢየሱስ ስም ውጣ። ከእህቴ ውስጥ ውጣ። ከወንድሜ ውስጥ የጭንቀት መንፈስ ውጣ። የጉስቁልና መንፈስ ውጣ። የዝሙት መንፈስ ውጣ። የፍርሃት መንፈስ ውጣ። ማጃጋዶሳ የጭንገፋ መንፈስ፣ የ blockage መንፈስ ውጣ በኢየሱስ ስም። ነገር የምትዘጋጋ፣ ስራ በር የምትዘጋጋ፣ የትዳር በር የምትዘጋጋ፣ የአገልግሎት በር የምትዘጋጋ ውጣ በኢየሱስ ስም። ልቀቅ አሁን በኢየሱስ ስም። አዛለሁ በጌታ በኢየሱስ ስም። በሽታ መስለህ የተቀመጥክ፣ የኩላሊት በሽታ፣ የጨጓራ በሽታ፣ የደም ብዛት በሽታ፣ የተለያየ በሽታ መስለህ የተቀመጥክ፣ ማይግረንት መስለህ የተቀመጥክ በኢየሱስ ስም ተቃጠል። በኢየሱስ ስም ተቃጠል። በኢየሱስ ስም ተቃጠል። በኢየሱስ ስም ተቃጠል። ናውጣ ከወንድሜ ውስጥ። እያስታወካችሁ ውጡ። እየጮኻችሁ ውጡ። እየጮኻችሁ ውጡ። እያስታወክ ውጣ። እያዛጋ ውጣ። የደብተራ መንፈስ፣ የዛር መንፈስ፣ የዘር ማንዘር መንፈስ፣ ነገሮቿን የተከተልክ፣ ነገሩን የተከተልክ፣ ትዳሩን የምትከተል፣ ስራን የምትከተል፣ አገልግሎትን የምትከተል፣ ፋይናንስን የያዝክ በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። ልቀቅ። በኢየሱስ ስም ልቀቅ። የዘር ማንዘር መንፈስ ናውጣ። ያደከብሬ መንፈስ፣ የውቃቢ መንፈስ፣ የአዳልሞቴ መንፈስ፣ የጨሌ መንፈስ፣ የቦረንቲቻ መንፈስ በኢየሱስ ስም የጨሌ መንፈስ ናውጣ። የድግምት መንፈስ፣ የቡዳ መንፈስ አስታውካት እናውጣ። አስታውከው እናውጣ። ጩኸና ውጣ። እያዛጋ ውጣ። እያዛጋ ውጣ።
እየጮህክ ውጣ፣ እያስታወቅክ ውጣ። Come out in Jesus' name, come out in Jesus' name። ናውጣ ከውስጧ በትንሣኤው ጌታ በታረደው በግ በኢየሱስ ስም አቃጥልሃለሁ።
አሜን።
Come out።
አሜን።
ይህን ጸልዬ እጨርሳለሁ። አምስቱን ነገር ተስማሙን። የእርግማን መንፈስ ውጣ።
አሜን።
የዘር ማንዘር መንፈስ ውጣ።
አሜን።
በር ነገር የምትዘጋጋ መንፈስ ውጣ። ነገር የምታዘገይ መንፈስ ውጣ በኢየሱስ ስም።
አሜን።
በሽታ መስለህ፣ ህመም መስለህ የተቀመጥክ ክፉ በክርስቶስ ኢየሱስ ስም ውጣ።
አሜን።
ወረቀቶቻቸውን፣ process ኦቻቸውን፣ document ኦቻቸውን ያዘገየህ በኢየሱስ ስም ውጣ።
አሜን።
አዛለሁ፣ አዛለሁ። የደብተራ መንፈስ፣ የደብተራ መንፈስ፣ የደብተራ መንፈስ፣ የጥንቆላ መንፈስ፣ የመተት መንፈስ፣ የጨሌ መንፈስ፣ የዛር መንፈስ፣ የውቃቢ መንፈስ፣ የአደ ከብሬ መንፈስ፣ የአዳልሞቴ መንፈስ፣ ስም አጥፊ መንፈስ፣ በሽታ ላኪ መንፈስ፣ የስራ በር የምዘጋ መንፈስ፣ የትዳር በር የምዘጋ መንፈስ፣ ማፀን የምዘጋ መንፈስ በኢየሱስ ስም ተቃጠል።
አሜን።
ልጆችን የምታሳብድ፣ ትምህርት አእምሮ የምትዘጋ፣ አእምሮ የምትዘጋ፣ የትምህርት አእምሮ የምትዘጋ ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም፣ ልቀቅ ልጆቻቸውን፣ ልቀቃት እሷን፣ ልቀቀው እሱን በኢየሱስ ስም። ውጣ እያስታወክ፣ ውጣ እየጮክ፣ ውጣ እየተቃጠልክ፣ ውጣ እያዛጋ፣ ውጣ የዘር ማንዘር መንፈስ።
አሜን።
በዝሙት የምትዋጋ፣ በህልም እየመጣ፣ በቅዠት እየመጣ፣ በራእይ እየመጣ የምታስጨንቅ፣ የምታስጨንቅ በኢየሱስ ስም ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም ውጣ። በሌሊት እየመጣ የምትገለጥ፣ spiritual husband ነኝ የምትል፣ spiritual wife ነኝ የምትል በኢየሱስ ስም ውጣ፣ ውጣ። የጥልቅ መንፈስ፣ የእባብ መንፈስ፣ የዘንዶ መንፈስ፣ የጥልቅ መንፈስ፣ የአየር ላይ አለቃ ማጃጋዳዳ ቦራሳ ዣዳጋ ማጃጋዳባ ላቱካ ማጂናማ፣ አንተ ዘንዶ፣ አንተ አውሬ፣ አንተ ሉሲፈር፣ አንተ ሳጥናኤል በኢየሱስ ስም ተቃጠል።
አሜን።
ልቀቅ። በረከታቸውን ልቀቅ። ሰላሟን ልቀቅ። ደስታዋን ልቀቅ። ትዳራቸውን ልቀቅ። አገልግሎታቸውን ልቀቅ። ትምህርታቸውን ልቀቅ። ልጆቻቸውን ልቀቅ። ትዳራቸውን ልቀቅ። ቢዝነሳቸውን ልቀቅ። በኢየሱስ ስም ልቀቅ። ሰላማቸውን ልቀቅ። ቤተሰባቸውን ልቀቅ። ዶክመንታቸውን ልቀቅ። ፋይናንሳቸውን ልቀቅ። በረከታቸውን ልቀቅ በኢየሱስ ስም።
አሜን።
የዲዳና የደንቆሮ መንፈስ ኢየሱስ እንደገሰጸ እኔም ገስጻለሁ። የበሽታ መንፈስ፣ የጉስቁልና መንፈስ፣ የብኩንነት መንፈስ፣ የስልብና መንፈስ በኢየሱስ ስም ኢኮኖሚያቸውን ልቀቅ፣ አካውንታቸውን ልቀቅ፣ ፋይናንሳቸውን ልቀቅ። በትንሣኤው ጌታ በናዝሬቱ አይሃለሁ። ልቀቅ ፋይናንሷን፣ ልቀቅ ፋይናንሱን፣ ልቀቅ በኢየሱስ ስም። ውጣ እያስታወክ፣ ውጣ እየጮክ፣ ውጣ እያዘጋ፣ ውጣ እያላብክ፣ እያንቀጠቀጥ፣ እያላብካቸው ውጣ በኢየሱስ ስም። እግዚአብሔር የበረከት አምላክ ነው። እግዚአብሔር የመትረፍረፍ አምላክ ነው። እግዚአብሔር የሰላም አምላክ ነው። እግዚአብሔር የሚፈውስ አምላክ ነው። በኢየሱስ ክርስቶስ ስም በሽታ ተነቀል። የትኛውም አይነት በሽታ ዶክተር ያልቻለው፣ ሰዎች ያልቻሉት በኢየሱስ ስም የተፈወሰ ይሁን። በኢየሱስ ስም የተፈወሰ ይሁን። ወደ ዶክተር ሄዶ ያልሆነ የደም ካንሰር፣ የአጥንት ውስጥ ካንሰር፣ ልዩ ልዩ እጢዎች በኢየሱስ ስም አሁን ጥፋ ካለበት ጥፋ። በኢየሱስ ስም ከእህቴ ውስጥ ጥፋ፣ ከወንድሜ ውስጥ ጥፋ። በኢየሱስ ስም diabetics፣ sugar፣ እግዚአብሔር ሆይ በስምህ ስልጣን የተነቀለ ይሁን። ረገምኩት፣ ይጥፋ ከውስጡ፣ ይጥፋ ከውስጡ፣ ይጥፋ ከውስጧ፣ ይጥፋ በኢየሱስ ስም። የሚጥል በሽታ ልቀቅና ሂድ፣ ልቀቅ። የአዙሪት በሽታ ልቀቅ በኢየሱስ ስም። የፍርሃት መንፈስ ልቀቅ በኢየሱስ ስም።
አሜን።
የፍርሃት መንፈስ የሚያሰቃያት አንዲት እህት አለ። እግዚአብሔር ነፃ ሲያወጣት የፍርሃት መንፈስ መተኛት አትችል፣ ብቻዋን መሆን አትችል፣ ከመኝታ ክፍሏ ቤት መግባት አትችል፣ መውጣት አልቻለች። የፍርሃት መንፈስ አንቆ ያዛት። አሁን ይሄን ስገስጽ ጣላት፣ መታው መንፈሱን። ማንቴከል ዳላባሳ፣ ውደቅና ሂድ እንዳትመለስ በኢየሱስ ስም ልቀቅና ሂድ። እግዚአብሔር ይበቀል። በዚህ ሰዓት የመጨረሻ ሁለት ነገር ጸልዬ ጸልያለሁ፣ ጨርሳለሁ። በዚህ ሰዓት በፖርኖግራፊ የምትቸገሩ፣ በዝሙት መንፈስ የምትቸገሩ፣ ንስሐ የገባችሁ ደጋግማችሁ የምትወድቁ እጸልይላችኋለሁ። በኢየሱስ ስም የርኩሰት መንፈስ ይመታ። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል።
አሜን።
እግዚአብሔር ሆይ ከዚህ ክፉ ርኩሰት መንፈስ ነፃ አውጣ ሕዝብህን።
አመሰግናለሁ። የድካም መንፈስ ይነቀል፣ የስንፍና መንፈስ ይነቀል። ስራ እንዳይሰሩ የሚያሰንፍ፣ ቃል እንዳያነቡ የሚያሰንፍ፣ ቃል እንዳያነቡ፣ እንዳይጸልዩ፣ ቤተ ክርስቲያን እንዳይሄዱ ድካም የሚዘራ፣ ስንፍና የሚዘራ፣ ቤት የሚያስቀምጥ፣ ተኝተው ሌሊቱን እንዲያሳልፉ፣ ቀኑን እንዲያሳልፉ፣ church እንዳይሄዱ፣ ቃል እንዳያነቡ፣ እንዳይጸልዩ የሚያደርግ በኢየሱስ ስም የተነቀለ ይሁን። ከዚህ ሰዓት ጀምሮ ፈውስ ይሁን፣ መፈታት ይሁን፣ ነፃነት ይሁን፣ ደስታ ይሁን፣ ሰላም ይሁን። ፈጽሞ ተፈውሰው ለአንተ ክብር ይመስክሩ። ፈጽሞ ነፃ ወጥተው ለአንተ ክብር ይመስክሩ። ኢየሱስ ክርስቶስ ክብሩን አንተ ውሰድ። በእኛ ባደረግከው ከኛ የሆነ በእኛ የሆነ ለእኛ የሆነ የለም። ሁሉ ከአንተ ነው፣ ሁሉ በአንተ ነው። ጠቅልለን ለአንተ ክብርን እንሰጣለን። ይሄ መልእክት የብዙ ሰዎችን ህይወት ይፈውስ፣ የብዙ ሰዎችን አገልግሎት ይፈውስ፣ ብዙዎችን ከጠላት እስራት ነፃ ያውጣ። ብዙዎች በዚህ ጸሎት በሰሙ ጊዜ ሁሉ ጌታ ሆይ ከአጋንንት እስራት ነፃ ይውጡ። ኢየሱስ በዚህ ውስጥ አንተ ህዝብን ድረስለት። አመሰግናለሁ። የእህቴን አገልግሎት ባርክ። የእህቴን ቤተሰብ፣ ትዳር፣ ልጆቿን ባርክ። በኢየሱስ ስም እጅ በእሷ ቤተሰብ ውስጥ በሙሉ ትገለጥ፣ በክብር ትገለጥ። ይህን የሰሙ ሁሉ በኢየሱስ ስም በጤንነት ይባረኩ፣ በሰላም ይባረኩ፣ በአገልግሎት ይባረኩ፣ በትዳር ይባረኩ፣ በትምህርት ይባረኩ። የእግዚአብሔር ሞገስ በእነሱ ላይ ይጨምር። ሁላችንንም በደም ሸፍነን በኢየሱስ ስም all glory and praise to Jesus።
አሜን።
ሃሌሉያ።
አሜን አሜን።
መመስከር የምትፈልጉ ካላችሁ በእሷም page ላይ እያስታወከ በዚህ ሰዓት ስጸልይ እያስታወካችሁ የነበሩ ሰዎች ካላችሁ vomit ሲያደርገኝ ነበር ብላችሁ text አድርጉ፣ መስክሩልን። እዚህ ቦታ ላይ vomit እያስታወካችሁ የወጡ ሰዎች፣ መንፈሱ ጮሆ የጣላችሁ፣ ሲያንቀጠቅጣችሁ፣ እያስለቀሳችሁ፣ እያወራጫችሁ ጥሏችሁ ሄደ ካላችሁ ጻፉ፣ መስክሩላት። ክብሩን እግዚአብሔር ይውሰድ። ሌሎቻችሁ ያው አገልግሎታችሁ። በዚህ አጋጣሚ አንድ ነገር ግን እንድናገር ፍቀጅልኝ። የወንድማችንን የጋብቻ አስተማሪ ፓስተር ደሞዝን አገልግሎት በቅርብ የሚጀምረው አገልግሎት አለ እና እባካችሁ ያው ከኔ case ጋርም ስለተያዘ ስላነሳ ነው፣ ተገልገሉ። በእሷም page፣ በእኔም page፣ በሌሎችም page share እናደርጋለን። በጣም የሚገርም ለተለየ በአይነቱ የተለየ ብዙ ህዝብን ሁሉ የሚያካትት፣ ህዝብን ሁሉ በውይይት የሚያካትት፣ በተለይ በ family ዙሪያና በወጣቶች ዙሪያ ላይ ትኩረት የሰጠ ትልቅ ፕሮግራም ወንድማችን ፓስተር ደሞዝ ይጀምራል። ሁላችሁም እንድትካፈሉ ይህን share በማድረግ፣ በመከታተል፣ ሀሳብ በመስጠት፣ ጥያቄ በመጠየቅ እንድትተባበሩ፣ እንድትገለገሉ አበረታታለሁኝ። እኛም በ page ኣችን share ስለምናደርግ ታገኛላችሁ። እግዚአብሔር ይባርካችሁ።
አሜን።
በአንቺ ፕሮግራም ማስታወቂያ እኔ ባልናገር ጥሩ ነው፣ ግን I hope
ምንም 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 ተያይዘን ነው የምንሄደው። ምንም ችግር የለም። ተባረክ። በጣም ጌታ አምላክ ይባርክ። በጣም ነው ደስ ያለኝ። ቅዱሳኖች እንግዲህ ፓስተር እንዳለው በዚህ ጸሎት በህይወታችሁ የሆነ ነገር ካለ በ Messenger ምልክት ስጡኝ። ከፓስተር ጋርም ትገናኛላችሁ። እንዲሁም ለእግዚአብሔር ክብር ጌታ ያደረገውን እንሰማለን፣ እንነጋገራለን፣ ጌታን እንባርካለን። ፓስተር ቀን፣ ዘመን፣ ሁለንተና የተባረከ ይሁን።
አሜን።
አሜን። ቅዱሳን ለዛሬ አሜን። ለዛሬ ያለኝን ፕሮግራም በዚህ ጨርሻለሁኝ። በሚቀጥለው የፊታችን ማክሰኞ ከፓስተር ደሞዝ ጋር ጠብቃችኋለሁ። እግዚአብሔር መልካም ጊዜ ይሰጠናል። መልካም ቀን።